ለዛውም እነዚህ አሁን ግርግር በሚፈጥሩ ጴንጤዎች ሳይሆን ጥሩ በሆኑ መልካም በሆኑ ሰዎች ነበር ወንጌል ስከታተል፣ ደህንነት ስማር፣ የማታ የጾም ጸሎት የማታ ፕሮግራም ነበራቸው ስከታተል ምናምን የነበረው። ግን አንዳንድ ጊዜ አሁን ይሄ ለምሳሌ አንድ ማን ነው ከእንትና ጋር debate ሲያደርግ የነበረ ልጅ?
ይኸው እዚህ ጋር አለልህ ኤርሚያስ።
አዎ፣ ኤርሚያስ ምናልባት ድሮ የቤተክርስቲያን ልጅ ነበር ይመስለኛል።
አዎ።
ጥሩ ተናጋሪ ነው፣ ጥሩ አንደበት አለው። እና ደግሞ አንድ ደግሞ አለ ዘማሪ የነበረ ድሮ።
አዎ፣ ትዝታው፣ ፓስተር ትዝታ።
አንድ የማይካድ ነገር አለ። ለምሳሌ አሁን አንተ በምትላቸው ነገሮች ሁሉ እኔ agree አደርጋለሁ። የሚገርም ነገር ለምሳሌ አንዳንድ ሃይማኖተኛ የሚሰጡት ነገሮች አሉ። ገባ? አሁን ሽንኩርት ሸተታት ምናምን ምናምን እኔ እንደዚህ አይነት ነገር አይመቸኝም። ገባ? ግን በህይወቴ ያየሁት እኔ ለምሳሌ ጴንጤ ከሆንኩ በኋላ ግን ወደ ራሴ ስመለስ ያኔ ልጅ ሆኜ ያየኋቸው ነገሮች ለምንድን ነው የምንክዳቸው?
ማለት ምን አይነት ነገር?
ለምሳሌ ለምሳሌ እግዚአብሔር ይመስገን ሰላም ናችሁ?
Brother?
Hi, how are you? Good. እና sorry, sorry እኔ
ችግር የለም። አይ ቤተሰብ እንዳለ እረዳለሁ።
ድሮ በልጅነት ለምሳሌ ልጅነት አይደለም፣ እኔ ወጣትም ሆኜ አዲስ አበባ ተክለ ሃይማኖት ነበርኩና አሁን ያለሁት ከርቄ ነው ከቤተክርስቲያን። እና ምንድነው ለምሳሌ እኔ አሁን በህይወቴ ያየሁት ነገር አለ በቤተክርስቲያን፣ ገባ? እርኩስ መንፈስ ይዟቸው እነ ማነው ይሄ እንትናም እውነቱ ውስጥ አለ። መቼም ራስን ህሊናን አትዋሸውም አይደለም ይሁን?
Yeah፣ ልክ ነው።
ህሊናን አትዋሸውም። ለምን ዛሬ ላይ hi, how are you? እና ህሊናን አትዋሸውም። ትናንትና እግዚአብሔር በዚች በቤተክርስቲያን ላይ ሲሰራ የነበረውን ነገር ዛሬ መጽሐፍ ቅዱስ ገልጠን ልናጣጠልባት አይገባም።
እኔ የምጠይቅህ የት church ነበረ ስትከታተል የነበረው?
እኔ ለምሳሌ ልንገርህ፣ እኔ ልንገርህ። እኔ ሙሉ ወንጌል ነበር። ለዛውም አሁን እነዚህ የመጡት የከፈቱት ምናምን ይሄ ቸበርቻቻ ያለበት አይደለም።
ለምን ያህል ጊዜ?
Serious serious ወንጌል የሚሰበክበት ፓስተር በቀለ በኩል በነ ፓስተር በቀለ በኩል እግራችን ልክ እንደ ጳውሎስ በጋማሊያ እግር ስር ቁጭ ብሎ እንደተማረ እኔም በእነሱ እግር ስር ቁጭ ብዬ እማር ነበር።
ምን ያህል ጊዜ Brother?
የሚገርም ነገር ግን ወደ ራሴ ስመለስ በቅድስት ቤተክርስቲያን በእውነት ዛሬ ደስ ብሎኛል ዮኒ ስላገኘሁ appreciate ነው የማደርገው። በጣም ነው የማደንቀህ ያለህን ግንዛቤ። እኔ ለመሸነጋገል ምናምን ምናምን አይደለም፣ እውነት ነው የምናገረው። እና በእነሱ እግር ስር ቁጭ ብዬ ተምሬያለሁ። ግን ወደ ራሴ ስመለስ ትናንትና እቺ ቤተክርስቲያን ለእኔ ምን አደረገችልኝ? ምንድን ነው የሰራችው ጥፋት ብዬ ራሴን ጠይቅ ነበረ። ወደ ራሴ ስመለስ ትናንትና እኔ በአይኔ ያየኋቸው ተአምራቶች እግዚአብሔር በአቡነ ተክለ ሃይማኖት አምላክ ውጣ ተብሎ አጋንንት ሲወጣ አይቻለሁ። Still እስካሁን ይደረግበታል።
በአቡነ ተክለ ሃይማኖት ተብሎ።
በመንፈስ ቅዱስ አምላክ ተብሎ በእነሱ ስም አይደለም፣ በእነሱ አምላክ ተብሎ አጋንንት ሲወጣ አይቻለሁ።
እሺ፣ እኔ የምልህ
እነሱን ልናወርዳቸው እነሱን ዝቅ ልናደርጋቸው አይገባም። አሁን አንተ ስለ እመቤታችን ያለ ነገር እግዚአብሔር ምስክሬ ነው፣ በጣም አደንቅልሃለሁ። እኔ እንደዚህ ተናግሬ አላውቅም።
ግን አንድ ነገር ልበል። እኔም አንድ ነገር እዚህ ጋር አሁን ለምሳሌ
እሺ፣ ይቅርታ፣ እኔ ብቻ ተናጋሪ ያለ
ችግር የለውም አባ። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ብታነብ እንኳን በተክለ ሃይማኖት አይደለም በስሜ በስሙ አጋንንት ያወጡ በስሙ ብዙ ያደረጉ ሐሰተኛ ነቢያቶች ይመጣሉ ብሎ መጽሐፍ ቅዱስ ይናገራል።
እውነት ነው፣ እውነት ነው። እያየን ነው እኮ።
አሁን ይላል አይደለ? በዛ አጋንንት ወጣ ብሎ ለማለት ምን ይሆናል? ሊሆን ይችላል እኮ፣ አይሆንም አልልህም። ግን ትክክለኛ በወንጌል ከሄድክ የሆነን ስም ጠርተህ አጋንንት ማውጣት እንደማይቻል ታውቃለህ። አሁን በመጽሐፍ ቅዱስ በሆነ ስም ጠርተህ አጋንንት አይወጣም። አሁን የኢየሱስ ክርስቶስ ስም ተጠርቶ አጋንንት እንደሚወጣ መጽሐፍ ቅዱስ ይናገራል።
እውነት ነው።
በሌላ ካወጣህ ግን በምን አይሆንም? ከጌታ አይደለም። አሁን የተክለ ሃይማኖት ምንድን ነው? አምላክ ውጣ ተብሎ በተክለ ሃይማኖት አምላክ ወጣ እያለ
ለመሰለ እዚህ ጋር ራስን ማሳነስ ይመስለኛል እኔ ሳስበው። ለምን እኔ አይገባኝም፣ በእግዚአብሔር ፊት መቅረብ አይገባኝም። በአቡነ ተክለ ሃይማኖት ስም ግን፣ በአቡነ ተክለ ሃይማኖት አምላክ ስም ግን ማስወጣት እኔ ያየሁት ነገር ነው እኮ፣ ያየሁት ነው። ዛሬ አይደለም።
እራት ደውልበት ቤተሰብ።
ገባ። እኔ በአይኔ ያየው እነሱም እኮ አይተዋል። የሚገርም ነገር ዮሐንስ እኮ ይናገራል። በአይናችን ያየነው፣ በጆሮአችን የሰማነው፣ በእጃችን የዳሰስነውን እንመሰክርለታለን ሲል እኮ
የማንን ነው ያለው? ይኸው ተባረክ። አሁን ያልከው ስለማን ነው የሚመሰክሩት?
ስለ ክርስቶስ ነው የምልህ።
ታዲያ አንተ እኮ አሁን ተክለ ሃይማኖት ስም ወጣ እያልክ።
አዎ፣ no, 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 no፣ እኔ በአይኔ ያየሁትን ነው የምነግርህ። በአይኔ ያየሁትን አጋንንት በእነሱ ስም ሳይሆን በእነሱ አምላክ ስም ውጣ ሲባል እናውቃለን። አይቻለሁ። ገባ? ይሄ እውነት ነው። እኔ ወደ ቤቴ እንድመለስ ያደረገኝ ገባ? ይሄ እውነት ወደ ቤቴ እኔ ልንገርህ፣ ጴንጤ እያለሁ ልንገርህ፣ ናይጄሪያ
እኔ ደግሞ የምጠይቅህ የእኔ አይ ጴንጤ እያለ፣ ቆይ ቆይ፣ ጴንጤ እያለ
ዮኒ፣ ይኸውልህ ጴንጤ እያለሁ ናይጄሪያ ደብዳቤ ጻፍ ተባልኩኝ።
ምን?
ናይጄሪያ ደብዳቤ ጻፍ ተባልኩ ለናይጄሪያ። ያኔ አንድ ማነው ኦሾዋ ነው ምናምን የሆነ ማንዴል ነው ምናምን በነበረበት ሰዓት የሞተው።
ኦ ጆሹዋ።
ለሱ ደብዳቤ ጻፍ ተባልኩ።
አንተ?
ለምን አልኩ። እኔ ለምን እኔ የዛን ጊዜ የነበረኝ የወንጌል ጥማት እንዴ እግዚአብሔር ከእስትንፋስህ ቅርብ ነው ተብሎ ተነግሮኝ ከእንደገና ደግሞ መጣና ፓስተሩ ለምን ደብዳቤ አጽፍም አለኝ። ጉዳይ እንዲሳካል።
ለጆሹዋ?
አዎ ለጆሹዋ፣ እግዚአብሔር ምስክሬ ነው።
እሺ ምን ብለህ ጻፍክ?
No, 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 no፣ አልጽፍም አልኩኝ። እኔ በነገራችን ላይ ተክለ ሃይማኖት ተፈጥረ ተክለ ሃይማኖት ተወልጄ የአራዳ ልጅ ነኝ። ገባ? እኔ ዝም ብዬ መንዝሬ እንትን የምል ሰው አይደለም። እስክሪፕቶ እንኳን ሰስታለሁ ለማደርገው ነገር፣ ለሀሳቤ እንኳን እቆጠባለሁ። ገባ?
ምን ብሎ ጻፍ ነው ያለ ግን ለማወቅ ፈልጌ።
ችግርህን ጉዳት ያለብህን ነገር ጻፍና ደብዳቤው ይሄድላል እና እዛ ይጸለይልሃል ተባለ።
እዚህ መጸለይ አቅቷቸው ነው።
አይገርምም? ከአሁን እኔ ወዲያውኑ ራሴን እንድመለከት አደረገኝ። Stop አልኩኝ። ገባ?
ስለዚህ ኢትዮጵያ ያሉት በጌታ በኢየሱስ ስም መጸለይ አቅቷቸው ለጃሿ ችግርን ንገረው መንግስት
እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው የምልህ።
ገርም።
ጻፍ ተብዬ no አልኩኝ። በቃ no። ለምን? እግዚአብሔር ከስትንፋስ ይበልጥ ቅርብ ነው። አሁን እኮ ይኸውልህ እንደው እግዚአብሔር ጉዱን ያውጣው እንጂ ነገ የጊዜ ጉዳይ ነው እንጂ እኮ አሁን የፈሉት ጴንጤ ነች የሚባሉ ሰዎች ሁላ እኮ ነገ እኮ እግዚአብሔር ያወጣቸዋል። ለምን? ቅድም እንዳልከው ነው። በስሜ ዛሬ የሚያጭበረብሩ አሉ።
አይ እኔ የሚያጭበረብሩ የለም አልልህም። አሁን በፕሮቴስታንት የሚያጭበረብሩ አሉ። እኔ ሳልሆን ወንጌላዊ ኤርሚ እያጋለጠ እነዚህን አትከተሉ እያለ የሚናገር ወንድም ነው። ዘይት የሚሸጡ፣ ቅባት የሚሸጡ፣ ዱላ የሚሸጡ፣ የሆነ ነገር የሚሸጡ አሉ። ይሄ ወንጌል አይደለም እያለ እሱ ብቻ ሳይሆን ብዙ ወንድሞቻችንና እህቶቻችን የሚያጋልጡ አሉ። ልክ አይደሉም እያለ አሁን እያልከኝ ያለው ደግሞ ምንድን ነው? በዚህ በኩል የሚሉ አሉ። አሁን ለምሳሌ የናይጄሪያ ጻፍ የሚል ሊኖር ይችላል።
ደብዳቤ ጻፍ አልኩኝ። ደብዳቤ ጻፍ፣ ወዲያ ወደ ራሴ እንድመለከት አደረገኝ። በቃ እንዴ ደነገጥኩኝ። እንዴ ያለችኝ ሃይማኖት ምን አደረገችኝ
ሊል እኮ ይችላል። አይችልም እያልኩ አይደለም። አሁን እያልኩ ያለው ወንጌሉ ጋር ስትሄድ
ያለሁት ካናዳ ነው። አሁን ያለው
አሁን የምጠይቅ ምን መሰለህ፣ ወንጌሉንና ሰውን እንለይ ነው የኔ እንትን። ወንጌሉና ሰው መለየት የለበትም ብለህ ታምናለህ? ወንጌሉ ትክክል አይደለም የምትለኝ ከሆነ ይሄው ወንድም አለ ትችላለህ።
No። ሁላችንም የሚያሳርቀን እኮ አንድ ወንጌል ነው። ግን ለምሳሌ በአይኔ ያየሁት ነገር ለምሳሌ አጋንንት ሲወጣ በአቡነ ተክለ ሃይማኖት አምላክ No፣ ቆይ ዮኒ አዳምጠኝ።
ስለዚህ ወንጌሉ ነው ማለት ነው።
በአቡነ ተክለ ሃይማኖት አምላክ ስም ያንን ተሸክመ ድንጋይ ና ብለውት ምንም የሚያክለውን የዛን ጊዜ እንደው ልጅም ነኝ ተሸክሞ መጥቶ ፊት ለፊታቸው ተንበርክኮ ተቃጥሎ ሲወጣ አይቻለሁ እኔ።
ግብዳ ድንጋይ ኦ ግብዳ ድንጋይ ይዞ ነው የመጣው።
ትል አሸክመው ፊት ለፊታቸው አቁመው በመስቀል አቁመው አስጩኸው ድንጋዩን በነበረበት ቦታ አስቀምጦ በቃ ጮሆ ሰባት ጊዜ ጮሆ ሲወጣ እኔ በአይኔ አይቻለሁ።
ድንጋዩ ምን አገባው? ቆይ ቆይ ቆይ፣ ድንጋዩ ምን አገባው?
No, አዎ በጣም ጥሩ። ድንጋዩ ልል እሳቸው ሲያዙት ናቸው መለኩሴ ናቸው። በአቡነ ቄስ ናቸው። በአቡነ ተክለ ሃይማኖት አምላክ ስም እየጮኸ ሲረብሽ still እስካሁን ሲደረግበታል። ተክለ ሃይማኖት እየጮኸ ሲረብሽ
ድንጋዩ ምን አገባው ነው የኔ ጥያቄ።
No, ሲያዙት ነው። እርኩስ መንፈሱን ነው የሚያዙት። በነገራችን ላይ
እርኩስ መንፈሱ ድንጋይ አምጣ ለምን ተባለ?
ለመሰለ መቀጣ እንዲቀጣ ነው። ገባ?
በድንጋይ።
ምን ያህል የእግዚአብሔር ኃይል ገባ። ምንም ለዛ ለርኩስ መንፈስ ምን ያህል ጉልበት እንዳለው እሳቸው ሊገልጹበት የፈለጉበት መንገድ ነው።
አሃ፣ ድንጋዩ።
አዎ፣ አሸክመው አምጥተው አጠገቤ ጋር አስቁመው ጸልየው ወስደ ቦታው አስቀምጥ ብለው ይህን ነገር ትዝታውም አይረሳም፣ ይሄ የምትለው ሰውዬም አይረሳም። ገባ? እና ለመሰለ ዮኒ አንተ ምናልባት ዘመንህን በዓለም ነህ አውቃለሁ። ገባ? እኔ ከድሮ ጀምሮ የምካተልክ ነገር ያለ የምጠላብህ ነገር ነበረ። በፖለቲካ፣ በሰፈር፣ በመንደር ማም ስገባ የምጠላብህ ነበር።
አይ እኔ ይቅርታ አድርግልኝ ወዳጅ።
ግን ሰላም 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 አባ።
ድንጋዩ ምን አገናኘው? My brother?
አሁን ድንጋዩን ነው እንግዲህ አሁን ይኸውልህ ወንድሜ መጥቷል።
ድንጋዩን ባትጨምር፣ ቆይ ቆይ ካሌቤ፣ ድንጋዩን ባትጨምረው እኮ ደስ ይለኝ ነበር።
Okay፣ እሺ፣ ድንጋዩን ተወው።
አሁን
Okay በቃ እሺ፣ ድንጋዩን ግን ሲያዙት ቄሱ ሲያዙት በአቡነ ተክለ ሃይማኖት ስም፣ ቆይ ልንገርህ፣ አሁን ልታካክስብኝ አትፈልግ።
ድንጋዩን ለምንድን ነው ያዘዙት?
አሁን
አይደለም፣ እግዚአብሔር ምስክሬ፣ ድንጋዩን ምን አመጣው? አሁን ለምሳሌ የተክለ ሃይማኖት አምላክ በተክለ ሃይማኖት አምላክ ስም ውጣ ተባለ። እሺ፣ ልስማማ።
አዎ፣ ግን ምን መሰለህ ምን ያህል ጉልበት እንዳለው እግዚአብሔር በሳቸው የሚመለከው አምላክ ምን ያህል ጉልበት እንዳለው ለማሳየት ገባ። ያን ድንጋይ ለምስ እንዴ ሊያዙ ይችላሉ እኮ።
ድንጋዩ
አዘዙት፣ አመጣ። ይኸውልህ
አቡነ ተክለ ሃይማኖትማ እንዳልከኝ ከዲያብሎስ ጋር ምንም አይነት ግንኙነት የላቸው። እሳቸው የእግዚአብሔር ናቸው ካልን ያንን መንፈስ መገሰጽ ብቻ ነው። ገስጸው ማስወጣት እንጂ በየትኛውም መጽሐፍ ቅዱስ ላይ፣ በየትኛውም ነው የማወራው፣ መጽሐፍ ቅዱስ ላይ ይሄን ነገር አርግ የተባለ ዲያብሎስ የለም። ይሄን አድርግ የተባለ መንፈስ የለም። የለም። ገባ? አንተ አሁን እያልከኝ ያለኸው ውጣ ካሉት በኋላ ድንጋይ ተሸክመ ሳይሉት ድንጋይ አምጣ ተባለ።
No፣ ውጣ ሳይሉት በፊት ረበሸ። ልጁ በጣም ይኸውልህ ልጁ በጣም እንግዲህ አስበው በጣም ስፖርት ይሰራል። በጣም ሂውጅ ነው። በጣም ከባድ ልጅ ነው እና በጣም እዛ አካባቢ ያለውን ሰው ረበሸ። ገባ? በጉልበቱ በምናምን ማን ይቆጣጠረው? ከዛ በኋላ ምን አሉ እሳቸው? እሳቸው ቁጭ ብለዋል። እንደዚህ ጸበል ቤት ምናልባት ተክለ ሃይማኖት ላታውቀው ትችላለህ። እንዲህ አግዳሚ ወንበር አለ እና ቁጭ ብለናል፣ የተጫወትን ነው። ከዛ ኧረ አባታችን እየረበሸ ነው ምናምን ስላቸው ጠሩት። እየጮኸ ነው። በመስቀል መስቀሉን አሳዩት። ገባ? እንግዲህ እኔ ያየሁትን ነው፣ መጽሐፍ ቅዱስ ገልጫ የለም የምነግርህ። በመስቀል በአቡነ ተክለ ሃይማኖት ስም ቁም አሉት። ቆመ፣ እየተንቀጠቀጠ ቆመ። ከዛ በኋላ ምን አደረጉት? ያን ድንጋይ ተሸክመ ና አሉት። ያ ዲያብሎስ ታዘዘ፣ ሄዶ ድንጋዩን ተሸክሞ መጣ። በል አሉት፣ ወስደ አስቀምጥ፣ አንተ ምንም ጉልበት የለህም። ከዛ በኋላ አመጡና ፊት ለፊቱ አስቆሙት። ሰባት ጊዜ ጮኸ ሂድ አሉት። አንድ ሰው ሳይዘው ጮኸ ሰባት ጊዜ በአቡነ ተክለ ሃይማኖት ስም አሁንም ለቀ ውጣ አሉት። ለቆ ወጣ። ይህን እውነት ገባ። እኔ የዛን ጊዜ የተንቀሸቀሽኩበት ዘመን ነበር፣ የዛሬ 10 ዓመት ገባ። ግራ የገባኝ ጊዜ ለምን እነ በጋሻው ፏፏፏ ያሉበት ጊዜ ነበር። ገባ? እና ግራ የተጋባሁበት በቃ ለምን እዚህ ጋር እነ በጋሻው የሚሆን ነገር ያወራሉ፣ እዚህ ጋር ደግሞ ቤተክርስቲያን የሆነ ነገር ታወራለች። እና የራሴን ውሳኔ ወሰንኩ። ከዛ በኋላ ግን ልክ እዛ ለናይጄሪያ ጻፍ፣ ለእንትና ጻፍ፣ እጅን ከፍ አድርገህ ኪስ ግባ ስባል ገባ። የአራዳ ልጅ ነህ አንተ ታውቀዋለህ። ኪስ ግባ ስባል እኔ ሳንቲም የለው ኪሴ ውስጥ ነበር የምገባው። ይገርምሃል። ያለን ጨምዳ አውጣ ስባል no, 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 no እላለሁ። ገባ። ከዛ በኋላ ወደ ራሴ ተመለስኩኝ።
ቆይ ቆይ፣ የድንጋዩን ጨርስልኝ።
ወደ ራሴ
እሱማ የሚሉ አጭበርባሪዎች እንዳሉ ይኸው እዚህ ጋር ሰው አለ ይነግርሃል። አጭበርባሪ፣ በጌታ ስም የሚያጭበረብሩ፣ ገንዘብን የሚሰርቁ፣ ባንክ ሄደ ገንዘብ ጠይቅ የሚሉ፣ ዘይት አለ ግዛ የሚሉ
ኧረ እናውቃለን እናውቃለን።
አንተ አሁን የድንጋዩን ጉዳይ የድንጋዩን አንድ ጨርስ።
ድንጋዩንማ ምንም አቅም እንደሌለው ለማሳየት ገባ።
ድንጋዩ ምን አገባው? ምን እንደሌለ
እሳቸው ተሸከም ብለው አሸክመውት ከእንደገና በቦታው አስቀምጦ ያ ሴጣን ሰባት ጊዜ ጮሆ እንደወጣ እኔ አይቻለሁ። ወንድሜ ይቅርታ ስሙን እሱም አይቷል። በህይወት አይቷል።
ይባላል። እውነቱን ተናገር ኤርሚ ይባላል።
እርግጠኛ ነኝ። ይኸው 100% የአባቶች ክብር በእውነት ነው። ቤተክርስቲያን ከኖርክ ታውቀዋለህ። ዛሬ ስናንቋሻቸው
እኔ አሁን ልደታ ኖሬ ያለው ተጠምቅ ያለው ልደታ አልዋሽህም። ለሩፋኤል ጊዜ የሩፋኤል ጸበል እያልን የእኛ ሰፈሮች ሄደን እንጠመቃለን። አንድም ይኸው እኔ የልደታ ሰፈር ነኝ። አንድም ቀን ቤተክርስቲያን ውስጥ በመስቀል አድርገው ሊያወጡ በመስቀል አድርገው፣ ልንገር አባቴ፣ በመስቀል አድርገው ምናምን እርኩስ መንፈስ የሚያወጡ አሉ፣ አልዋሽ።
እዚህ ጋር
ግን ድንጋይ ተሸከም ያለ የኦርቶዶክስ አባት አላየሁኝም። እንዲዋሽባቸው አልፈልግም። ኦርቶዶክስን አከብራታለሁ። እንዲዋሽባት ግን አልፈልግም።
ዮኒ።
ድንጋይ አሸክማ እንዲያርጉ እንደዚህ አርግ የምትል ኦርቶዶክስ የለችም።
No, no, no።
እንዲህ ብለህ ኦርቶዶክስን እንድታቀል አልፈልግም።
እርኩስ መንፈስን የማዘዝ ስልጣን እንዳላቸው ለማሳየት፣ ገባ፣ ለማሳየት ያንን እርኩስ መንፈስ የያዘውን ሰውዬ ለምሳሌ ልንገርህ፣ ለምሳሌ ክርስቶስ ያንን ድውይ የያዘው ሰውዬ ሰውን ሁሉ ሲያስቸግር እሱ ጋር ሲመጣ ምንድን ነው ያለው?
ቅዱሳዊ አይደለማ።
ወደቀ። አይደለም እንዴ?
አዎ።
ወደቀ። ከዛ በኋላ ከእሱ ላይ መንፈስ ተነሳና ወደ እሪያዎቹ ግባ ነው ያለው። አይደለም እንዴ? ወደዛ ስደደው ምናምን ብቻ ብዙ ነገር አለው። ገባ። እኚህም ሰውዬ ትእዛዝ ነው ያዘዙት። በቃ ትእዛዝ ነው ያዘዙት።
ድንጋይ ይዘና አሉት ነው የምትለኝ አንተ?
ያን ድንጋይ እሱ ለመሰለ በጣም ሂውጅ ነው፣ በጣም ስፖርተኛ ነው፣ ብረት ያነሳል።
ይሄ የሆነ ድንጋይ ተሸካሚ ወዛደር ይመስላል ሲያዩት ሰውየው።
No, አሁን ይሄን ዮኒ ይኸውልህ፣ ስለ እምነት ነው የምናወራው።
ስለ እምነት ነው። አንተ ከሆነ ሌላ የጨመርከው።
አዎ፣ ስለ እምነት ነው የምናወራው።
ልሰማ ነበር።
ገባ? እኔ በአይኔ ያየሁትን እርኩስ መንፈስ
ድንጋይ ባትጨምርበት እኮ ያስኬዳል እኮ ጉዳዩ። ጨመርከው ድንጋዩን አባቴ።
ልክ ነህ።
አትጨምረው ድንጋዩን። እና ድንጋዩን አውጣውና በተክለ ሃይማኖት አምላክ ስም ሰይጣን ይወጣል ብትለኝ agree with that።
አሁንም ያየሁትን ነገር ቆይ ቆይ ልንገርህ። አሁን ባለቤቴ እየሳቀ ነው፣ ለምንድን ነው የሚስቀው ምናምን እያለች ነው። ግን እውነት
ደግሞ አለው እኔ ድንጋይ ተሸከመ ስላለ ነው የጻፍኩት በልልኝ። በተክለ ሃይማኖት አምላክ ስም ደግሞ በኤርሚያስ አምላክ ስም ብዬ አሁን ወይም ደግሞ እነ
No፣ አይቻልም። በዚህ ዘመን የለም። የሚገርም ነገር በዚህ ዘመን አሁን በኤርሚያስ አምላክ ስም አይወጣም።
አዎ፣ የሚባለው እኔ የተባልኩት
ለምን መሰለህ? እነሱ በዘመናቸው ሰርተው አልፈዋል። ገባ? በዘመናቸው ግን በእነሱ ስም ግን እርኩስ መንፈስ በአይኔ ሲወጣ በአይኔ አይቻለው ነው የምልህ። በአይኔ አይቻ እንግዲህ አይኔን አልክደውም፣ ህሊናዬን አልዋሸውም። ዮኒ፣ ህሊናዬን አልዋሸውም።
አሁን ደግሞ እኔ እኮ መጽሐፍ ቅዱስ ጠቀስኩ።
አሁንም አሁንም በየጸበሉ especially ተክለ ሃይማኖት መተህ ማየት ትችላለህ። አዲስ አበባ ተክለ ሃይማኖት still እስካሁን ድረስ አጋንንት ሲጮህ እናያለን። ገባ? ብዙ ነገር ሲደረገና ይሄን ነገር ቤተክርስቲያን የኖሩ ሰዎች ያውቁታል 100% ያለምንም ነገር በአቡነ ተክለ ሃይማኖት በአቡነ ገብረ መንፈስ ቅዱስ አምላክ ስም ውጣ ሲል እኔ አይቻለሁ። ኤርሚም አይቷል። ያ ዘማሪም አሁን ፓስተር የሆነው ሰውዬም አይቷል። ገባ? ዛሬ ግን በቤተክርስቲያን ላይ ግን አፋቸውን ያላቅቃሉ። በቤተክርስቲያን ላይ እንዲህ ናቸው ይላሉ።
እሱ ነው ችግር።
ይሄ ያሳዝነናል።
እንደሱ እንድትል
እኛ ሁላችንም
ይሄን ቆይ ቆይ ልንገር፣ አሁን አፋቸውን ገለመሌ ሳይሆን መጽሐፍ ቅዱስ
ይቅርታ ለመሳደብ ፈልጌ አይደለም ለመሰለ ይኸውልህ ቢያንስ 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 ዮኒ ቢያንስ ደጀ ሰላሟ ላይ ቢያንስ ቁራሿን ቀምሰናል።
ሞግተው፣ no, ሞግተው። በድንጋይ ነው እኮ
ገባ? ትንሹ በትንሹ በትንሹ ደጀ ሰላሟ ላይ ቁራሿን ቆርሰናል። ግን ዛሬ ላይ እኔ የሆነ ሀገር ተቀምጬ ወይም ዛሬ ላይ የሆነ ተቀመጥኩ ብዬ እናቴን አልገላመጥም። እኔ ኦርቶዶክስ ማለት እናት ነች። ገባ? ሰንበት ትምህርት ቤት ቁጭ ብዬ የተማርኩባት ቤተክርስቲያኔ ልነቅፋት
አሁን ለምንድን ነው በወንጌል የማትሞግተው? አንተ እኮ አሁን በአቡነ ተክለ ሃይማኖት ድንጋይ አመጣ፣ በእሱ ነው ልትሞግተኝ የምትፈልገው።
አዎ፣ ያ ለመሰለ ወንጌል ብንገ በወንጌል አሁን ብዙ ስልንገባ ነው። ገባ?
No, ብዙ እንግባ። ወንጌሉን የምንነጋገር ከሆነ መድረኩ ይኸውልህ፣ ወንጌል እንነጋገር አሉ ወንጌልን የሚያውቁ አልኩ።
አዎ ልክ ነህ። በአይናችን ግን ያየነው
አንተ ግን በአይኔ ድንጋይ ሲሸከም አይቻለሁ አጋንንትን አውጥተዋል
አይቻለሁ። በአቡነ ተክለ ሃይማኖት ስም በአቡነ ገብረ መንፈስ ቅዱስ ስም ሲወጣ እኔ አይቻለሁ። መጽሐፍ ቅዱስ ላይ የለም።
Okay፣ አያልኩ።
መጽሐፍ ቅዱስ ላይ የለም። ይሄ አዎ፣ ግን ሲደረግ ግን አይቻለሁ።
የለም።
እሺ ጠንቋይ ናቸው።
ያ ማለት ልክ ነው ማለት ነው እንዴ?
እኔ የአቡነ ተክለ ሃይማኖት አምላክ እግዚአብሔር መሆኑን ነው የማውቀው። የዝሆኑ አምላክ ማን እንደሆነ አላውቅም።
አልኩ እኮ። ስለዚህ የህንድ ዝሆን
የህንዱ ዝሆን እኮ የህንዱ ዝሆን
በሌላ ላይ ያመልጣ ይችላል።
የህንዱ ዝሆን አምላኩ ማን እንደሆነ እንደሚያመልኩበት አላውቅም። እኔ ግን የአቡነ ተክለ ሃይማኖት አምላክ የአቡነ ገብረ መንፈስ ቅዱስ አምላክ እግዚአብሔር እንደሆነ አውቃለሁ። እግዚአብሔር ደግሞ ሁሉን ያደርጋል። እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ። በፊቱ መንበርከክ ሲገባኝ ገባ? እነሱ ደግሞ የበቁ ናቸው ብዬ ስለማምንባቸው።
ማንም የበቃ የለም። No, no, no፣ አንወሻሽ። እግዚአብሔር በቸርነቱ ያዳነው እንጂ ማንም የበቃ የለም። ሁሉም
እንግዲህ አሁን አንተ ነው የምትለኝ።
ሁሉም መጽሐፍ ቅዱስ ይላል። እኔ አይደለም የምልህ፣ መጽሐፍ ቅዱስ ጥቅስ አውጥቼ እነግርሃለሁ።
ሁሉም ኃጢአትን ሰርቷል የእግዚአብሔርን ክብር ጎሏቸዋል ልትለኝ ነው።
አከተመ።
አባቶች
ሌላም ልጨምር፣ አባት የሚባል የለም። አባት የሚባል የለም። ሁሉም ኃጢአትን የሰራ እግዚአብሔር በጸጋው ያዳንን ነን። አከተመ። አባት እያልክ ማጭበርበር
አሁን አንተ ቤት ገብቼ እንዲህ በመናገሬ በጣም ትልቅ ኩራት ይሰማኛል። ለምን ውዝል ቀን የሚያብገነግነኝ ነገር ነበር። በመመስከሬ 1500 ሰው እያየ ስለ ጻድቃን ሰማዕታት፣ ስለ ቅዱሳን በመመስከሬ
እየሳቁ ነው ቤተሰብ ተው፣ እየመሰከርክ
እግዚአብሔር ይስጥልኝ፣ አደንቅሃለሁ። አንተ ምርጥ የአዲስ አበባ ልጅ ነህ። Thank you።
ኑርልኝ፣ ኑርልኝ። እሺ አባ መልካም ጊዜ። ኤርሚሻ እንኳን ደህና መጣ። ዳግዬም እንደዚሁ ሰላማችሁ ብዝት ይበል። አሁንም እኔ በግላጭ የምጠይቀው ሌሎቻችሁም ስለምትሉ ልዕልናም ቤት ክስ ስለቀረበብህ አንተ ኦርቶዶክስን ትጠላለህ ወይ? የመጀመሪያው ጥያቄ ለኤርሚያስ ይሄ ነው። በፊት ለፊት ነው የምጠይቀው። ኤርሚያስ አንተ ኦርቶዶክስን ከጥላቻ ነው ወይ? ኦርቶዶክስ እንድጠፋ ከመፈለግ ነው ወይ? ኦርቶዶክስን ስለምትጠየፋት ነው ወይ የምታሳዳት? ወይስ ምን ስለሆነ ነው? እስቲ ይህን ንገረን። Mute አድርጌ እሰማሃለሁ። አንዴ ከቤተሰብ እያወራ ስለሆነ።
እሺ፣ yeah, thank you ዮንዬ። ሰላም ብያለው ቅዱሳን ወገኖች ሁላችሁንም በጌታችን በኢየሱስ ክርስቶስ ያው ስም ሰላምታዬ በያላችሁበት ይድረሳችሁ። እግዚአብሔር አምላክ የተመሰገነ ይሁን። Thank you ወገኖች፣ thank you ዮኒ፣ ይህንን እድል በድጋሚ ስለሰጠኝ ስላመቻቸህ እግዚአብሔር አምላክ የተባረከ ይሁን። እሺ፣ ይህን ጥያቄ በጣም ብዙ ጊዜ ተደጋግሞ ተጠይቄያለሁኝ። ከዚህ በፊት በዚህ 10 ዓመት የ social media አገልግሎቴ ውስጥ ተጠይቄያለሁኝ። አገር ቤትም በነበርኩበት ሰዓት ላይ ይሁን ይህንኑ ጥያቄ እንደዚህ ተጠይቄያለሁ። ሚዲያ ላይ አይሁን እንጂ በሰፈሬ ላይ በነበርኩበት ሰፈር፣ ተከራይቼ በምኖርበት ሰፈር ላይ፣ እኔ የአዲስ አበባ ልጅ አይደለሁም እንደምታውቀው እንደናንተ፣ እኔ ከገጠር ኢትዮጵያ ነው የመጣሁትኝ። በእናንተ በገጠርኛው አጠራር ቆምጬ አምባ ነው ምናምን ነገር ብላችሁ ማን በከተማ አጠራር እንደምጠሩን ማለት ቆምጬ ነው ምናምን ብላችሁ ጥሉን። እኔ ቆምጬ የሚሆን ቆንጨራ ብቻ ብቻ ብላችሁ ጥሩን ጥሩን። እኔ ከገጠር ነው የመጣሁት፣ ግን ተከራይቼ የነበርኩበት አዲስ አበባ በነበርኩበት ሰዓት ላይ የአካባቢ ሰዎች እንደዚህ ወንጌል ፊት ለፊት አሁን የምናገረውን እናገር ነበር አደባባይ ላይ። አሁን የምናገረውን እኔ እነዚህ የማውቃቸውን አንደኛ የማውቀው የአምላኬን እግዚአብሔርን ቃል መጽሐፍ ቅዱስ ነው። ከዛ ቀጥሎ እነዚህን መጽሐፍቶች ደግሞ የማውቃቸውን እነጋገር ነበር፣ አደባባይ ላይ ሰብክ ነበረ። ይህንን በተለይ አየር ጤናና ካራቆሬ፣ ዓለም ባንክ፣ ጀሞ፣ ወለቴ፣ ዘነበ ወርቅ አካባቢ ላይ እንደዚሁም ቀጠና 2 ጦር ኃይሎችን አካባቢ ይዞ አደባባይ ላይ ስሰብክ የማያቀኝ ሰው የለም። ለገሃር፣ 4 ኪሎ፣ ሜክሲኮ የማያቀኝ ሰው የለም። ምናልባት አሁን ትንሽ ወፍሬባቸው ካልሆነ በስተቀር ኦርቶዶክስ ሙስሊሙ ያቀኛል። እና ከዚሁ የተነሳ እግዚአብሔር ከአንዴም ሁለቴ ከተቆጡ ሰዎች እጅ አድኖኛል። ነፍሴን ሁሉ ሊነጥቋት መጥተው ማለት ነው፣ በተከራየሁበት ቤት ላይ ማለት ነው። እና ጌታ እግዚአብሔር ይታደጋል፣ ታድጎኛል። ምክንያቱም የተጻፈን ስለተናገርኩ፣ የአምላኬን ቃል አድምቄ ስለሰበኩ ነው ያ የመጣው። ስለ ወንጌላ ምንም ችግር የለውም። Okay። ስለዚህ ተጠይቄያለሁ ያኔም ለማለት ነው። ግን ያኔ የተጠየቀውን እዛ ከግለሰቦች ጋር ያወራሁትን እናንተ አልሰማችሁም። እዚህ ለተጠየቅኩ ጥያቄ መልስ መመለስ አለብኝ። ግን ደጋግሜ ይህንን ጥያቄ ደግሞ ሚዲያ ላይ ከመጣሁም በኋላ ተጠይቄያለሁ። ዮኒ፣ እዚህ ላላችሁ
ካላችሁ ሳባ፣ Queen of ሳባ ማስገባት ትችላለች። ይህን እንድታቂ እናቱ። Thank you። ቀጥል።
እሺ፣ thank you። እና በአጭር ቃል ስመልስ ዮኒዬ ወደ ዋናው ላይ ልግባ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በጣም አምርረህ ትጠላታለህ። የጥላቻ ጥግ በቃ ወጣ፣ ዘረዘረብህ፣ ይታይብሃል እኮ ያሳብቅብሃል ብለው ይሉኛል። ዮኒ አንተም እንደምታውቀው በጥቂቱ ማለት ነው ወደ ጌታ ከመጣ በኋላ ከዛም በፊት ላይ እንደ አንድ አእምሮ እንዳለው በሳል ሰው እግዚአብሔር በዚህ በ social media ላይ በኢትዮጵያውያንም በኤርትራውያንም ዘንድ እንድትሰማ ያደረገህ ትልቅ እንደው ተጽዕኖ ፈጣሪ ከተባለ እንዳንተ አይነቱ እንደው ተጽዕኖ ፈጣሪ እና ማንም ወደደም ጠላም ዮኒ ማኛን የማይሰማ ሰው የለም። እና በአይምሮ ስላለህ ልቦና ስላለህ ታገናዝባለህ። ከጥላቻ ከሆነ አንደኛ ምንድን ነው ምክንያቴ ለመጥላት? ያደግኩባት ቤተክርስቲያን፣ እናት አባቴ ዘር ትውልዴ በሙሉ የተመዘዘባት የደሞም ያሉባት የነበሩባት ማለት ነው። አሁን ወደ ጌታ መጥተዋል። ግን ወንድሞቼ እናቶቼ ወደ ጌታም ቢመጡ አጠቃላይ የወጣሁበት ማህበረሰብ አለ፣ ያደግኩበት አካባቢ አለ፣ ወገን አለኝ። ኢትዮጵያውያን እንደ ኢትዮጵያ ኢትዮጵያዊ ነኝ እና ምን ይሁንልኝ ብዬ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የምጠላው? ለምንድን ነው መጥፋቷን የምፈልገው? እኔ ይፈልጋል ብለው ያሉ ሰዎች ምክንያታቸውን እንዲያሳውቁ እንፈልጋለን። ግን እኔ ልቀጥል እንደማልጠላት እንደውም የእውነት ለመናገር ሁሌ የምናገራለሁ።
ያው ልጆች አሉ በመሀል ድምፅ ሲሰማ እየነገራቸው ነው። Tap tap እያደረጋችሁ copy link እያደረጋችሁ አሁንም ያለው Queen of Saba ኦርቶዶክስ ብቃት ያላቸው ወንድምናቶችን አስገቢልኝ። መጥተው በደንብ አድርገው መጠየቅ አለባቸው። እሱ ከጥላቻ ከሆነም በደንብ አድርጎ ይቅርታ ይጠይቅበታል። ከጥላቻ ካልሆነ ግን የውይይት መድረኮች ሲኖሩ ወይም ደግሞ የራሳቸውን ሀሳብ ኦርቶዶክሶችም ሲያስተላልፉ፣ ሙስሊሞችም እንዲሁም ደግሞ ፕሮቴስታንት ወንድምና እህቶች ሲያስተላልፉ ከጥላቻ እንዳልሆነ እንዲታይ እኔ እንፈልጋለሁ። ምክንያቱም ስሜ በየቦታው ስለተነሳ የጥላቻ ጉዳይ ሆኖ አያውቅም። ከሆነም እዚሁ ይኸው ይሄን ያልከው በጥላቻ ነው፣ ኦርቶዶክስ አታስተምርም፣ ይሄን ያልከው በጥላቻ ነው፣ ኦርቶዶክስ እንዲያሰብክም እያል ተብሎ በማስረጃ መጥቶ መናገር በደንብ ይቻላል። መውቀስ በደንብ ይቻላል። እኔ ደስታዬ ነው ያንን። ስለዚህ ተባረኩልኝ፣ አስገቢልኝ።
እሺ ዮኒዬ፣ በአጭር ቃል እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አልጠላም። ህዝቤን ለምን እጠላዋለሁ? በዚህ እጆቼ እኮ አቁርቤ ቀድሼ አቁርቤዋለሁ። ሁሉም ህዝብ ባይቆርብ ከኔ እጅ እኔ በቀደስኩባቸው ደብራት በዕርፈ መስቀል ቅዱስ ቁርባን ከኔ እጅ የተቀበሉ በጣም ብዙዎች አሉ። Okay፣ ቤተክርስቲያኒቱ ቤተክርስቲያኔ ናት። የመንፈሳዊን ሀሁ እውነት ነው እውነት አይደለም እሱ ለኋላ ሆኖ የመንፈሳዊ ሀሁን የተማርኩባት ቤተክርስቲያን ነች። ህዝቤን ለምን እጠላዋለሁ? ቤተክርስቲያን ለምን እንደሆነ እንድትፈርስ የምፈልገው? የክርስቶስ ቤተክርስቲያን መሆኗን ደጋግሜ ነው ስናገር የነበረው። ኦርቶዶክስ የክርስቶስ ቤተክርስቲያን ናት። ግን ስህተት አለባት ወይ? በደንብ ስህተት የለባትም ብሎ የሚል ካለ ይምጣና ከኔ ጋራ ያውራ። በምን ዮኒ? በመረጃና በማስረጃ ካልሆነ ይሄ በቡና ወሬ አሉሽ አሉሽ ጉዳይ አይደለም። ስቅባለሁ እጄን እንደዚህ አድርጌ ማለት ነው። እንደዛ የሚያወሩ ሰዎች ካሉ በመረጃና በማስረጃ ከሆነ ተናገር እውነቱን። የአገልግሎቴ ስም ነው ኤርሚያስ አበበ፣ ትክክለኛ ስሜ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አልጠላትም። ወደ ፖለቲካዊ መልክ ሰጥታችሁ ያልሆነ ነገር ልታደርጉ የምትፈልጉ ሰዎች ካላችሁ መብታችሁ ነው። እኔ ወደ ፖለቲካ መረ ወደፈለገ ቦታ ላይ መውሰድ ትችላላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥላት ማለት እግዚአብሔር በመልኩና በአምሳሉ የፈጠረውን ሕዝብ፣ በስላሴ መልክና አምሳል የተፈጠረ ክርስቶስ የሞተለትን ሕዝብ መጥላት ማለት ነው። እሱ ደግሞ ይሄ ያስኩትኝ ቅዱስ የእግዚአብሔር ቃልና የማገለግለው ጌታ ኢየሱስ አይፈቅድልኝም ያንን። እኔም ለመጥላት ምክንያት የለኝም። ሁለተኛ ጌታዬም አላስተማረኝም። Okay፣ ህዝቤ ህዝቤ ነው እንጂ ጠላቴ አይደለም። ታዲያ ምንድነው እያደረክ ያለው ከተባለ ዮኒ፣ እርግጠኛ ሆኜ ይህንን በኋላ አንተም እንደምትመሰክር አውቃለሁ። እዚህም ያሉ ሰዎች፣ በዚህ social media ላይ የሚያውቁ ሰዎች፣ እኔ ፕሮቴስታንት ነኝ። አዎ የወንጌል አማኝ ነኝ። እኛ ቤት እኮ ያለውን ትክክል ያልሆነውን ስህተት እኮ እዚህ social media ላይ ዘይት ሻጭና ነጋዴ አጭበርባሪ የተባለ ነብይና ሐዋርያ ነኝ ፓስተር ነኝ ብሎ ያለውን ሁሉ ጭምር የፈለገ የፈለገ በጌታ ወንድሜም ቢሆን እንደ ወንጌል እውነት ትክክል ባልሆነበት ትክክል አይደሉም ብዬ ፊት ለፊት ተናግሬያለሁ። ፊት ለፊት ሞግታለሁ። Okay፣ አይሁዳውያን ላይ፣ አይሁዳውያንም ላይ እስራኤላውያንም ላይ ቤተ እስራኤላውያንም ላይ ወንጌል እንደዚሁ እሰብካለሁ። አንዳቸውንም ያለ መረጃ አልናገርም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደግኩባት ቤተክርስቲያን እንደመሆኗ መጠን እነዚህን መጽሐፍቶች በዜማ ሁሉ ጭምር ማውቃቸው ናቸው፣ የተማርኩት ስለሆነ ማለት ነው።
ስህተት ያለበት፣ እንደ መጽሐፍ ቅዱስ ትክክል ያልሆነ አስተምሮት ያለበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስን እያበሻቀጡ የሚሳደቡ መጽሐፍቶች እንደሆኑ ቤተ ክርስቲያኒቱ በገዳማት official የጻፈችው መጽሐፍ ስለሆነ እነሱን ሳነባቸው በሕያውና ለዘላለም ከሚኖረው ከእግዚአብሔር ቃል ጋር የሚጣላ አስተምሮ ስላላቸው እሱን ነው እኔ ልዩነቱን እውነቱ ይሄ ነው፣ እነዚህ ግን ስህተት ናቸው እያልኩ ነው እየተናገርኩ ያለሁት። ጴንጤውም ጋር ይሄ ዘይት ሻጭ ነው፣ ይሄ አጭበርባሪና ሌባ የሆነ ነብይ ነው፣ አትቀበሉት። እግዚአብሔር እንዲህ አይነት አገልጋይ የለውም። እግዚአብሔርን በመፍራት ህዝቡን በጽድቅ የሚያገለግል አገልጋይ እንጂ እግዚአብሔር የሚልከው ህዝብን የሚበላ በላተኛ አይልክም። ይህንም ፊት ለፊት ተናግረ ከዚህ ውጭ ምንድን ነው ያልኩት ነገር ካለ ሰው ነኝና ምናልባት ዳህፀ ልሳን በቀድሞ ቤቴ ንግግር ዳህፀ ልሳን ከተናገርኩ፣ የአንደበት ስህተት ከተናገርኩ፣ okay፣ በቪዲዮና በመረጃ ቢያንስ ከ1 እስከ 3 ደቂቃ ባለ የተናገርኩት ካለ በመረጃ ያምጡ። አንተ ጋር እዚሁ ጋር እውነት ከሆነ፣ ያልተቆራረጠ ከሆነ፣ እውነት ከሆነ ይቅርታ ጠይቃለሁ።
ተባረክልኝ።
በመረጃ ግን ስለማወራ ይሄው በፊት አለው 2000 ሰው ፊት አንድ ኦርቶዶክሳዊ መጥቶ ኤርሚያስ ያለ መረጃ ኦርቶዶክስን ስሟን አጠልሽተሃል፣ ያልተጻፈ አንብበሃል፣ ያልተባለውን ብለሃል ብሎ የሚል ሰው ካለ ይምጣ። አንተ ፊት ነው ያለሁት። Thank you ስላስረዘምኩ። ኦርቶዶክስ ወገኔን እወዳለሁ። እንዴት እንደምወዳቸው እግዚአብሔር ያውቃል። እንዴት እንደምጸልይም በእግዚአብሔር ፊት እግዚአብሔር ያውቃል። Thank you።
እሺ ሳሪ እህታችን Queen of Saba።
ወይ ዮኒዬ፣ እንዴት ናችሁ? ሁላችሁንም። እኔ really የገባሁት ጥያቄም ላቀርብ አይደለም። ሁሌ እኔ እናንተ እናወራለን። የማንንም ሃይማኖት የመቃወም ፍላጎቱም አቅሙም የለኝም፣ እውቀቱም የለኝም። ግን እንደ አንድ ኦርቶዶክሳዊ የምናገረው ነገር አለ። ምንድነው? እኔ feel የማረጋቸው ነገር አለ። እኔ ራሴ personally ማለት ነው፣ ኦርቶዶክስነቴን ማለት ነው። ኦርቶዶክስን ሳይሆን ማምናት ጌታ ኢየሱስ ክርስቶስ እንደሆነ አውቃለሁ። የኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ አታስተምርም ለሚለው እኔ አንድ ጥያቄ ለኤርሚያስ ነው መሰለኝ ስሙ፣ ለሱ ነው። ቅዳሴው ምስክር ነው ብዬ ነው እናገረው። ስለ ክርስቶስ ነው። ቅዳሴው መቼም ከሱ በላይ እኔ አላውቀውም፣ ቀድሶታልና ያውቀዋል። ከመጽሐፍ ቅዱስ ውጭ ያልሆነ እንደሆነ በደንብ ጠንቅቆ ያውቀዋል ሁሉንም ነገር። ስለዚህ እኔ የማውቀው የሰዎችን ስህተት ቤተ ክርስቲያናትን ከመናገር ይልቅ ሰዎች የሚሄዱበት የተሳሳተ መንገድ አለ። እምነት የምርጫ ጉዳይ ነው። እኔ ክርስቶስን ነው የምከተለው ካልክ ክርስቶስን ነው መርጫ አለው። መርጬ አምኜ ነው ማምነው። ስለዚህ ኦርቶዶክስን አይደለም ማምነው ወይም ፕሮቴስታንትን አይደለም ማምነው፣ ክርስቶስን ነው። የሞተልኝን ክርስቶስን ነው የምከተለው። ስለዚህ ማንኛውንም ሰው ለመናገር personally የሚደረገውን ነገር ትተን ክርስቶስን የማያውቁ ብዙ ሰዎች አሉ፣ ገና ያልሰሙ ያልተነገራቸው። ኦርቶዶክስ ቤተክርስቲያን ክርስቶስ አይነገርም የሚለው ነገር እኔ እንደ አንድ ኦርቶዶክስ በጣም ስለማዝን ነው። በደንብ ነው የምናውቀው። የሞተልን ጌታ ኢየሱስ ክርስቶስ እንደሆነ ጠንቅቀን እናውቃለን፣ ተምረነዋለን። ቤተ ክርስቲያን ያንን ነው የምታስተምረው። ስለዚህ ቢሆን ቢሆን ደስ የሚለኝ ሰዓታችንን የእኔ ይበልጣልን ትተን ክርስቶስን እያስተማርን ወንጌልን እየሰበክን ብንጓዝ። አሁን ቲክቶክ ላይ ያለው ነገር የብሽሽቅና ቤተ ክርስቲያንን የማቃለል ነገር እየሆነብኝ ስለመጣ ያንን ትተን ወንጌልን ብንሰብክ ብንማማር የተሻለ ነው ብዬ ነው የምናገረው፣ ሁሌም እንደምለው ማለት ነው። ስለዚህ የሚያድነንን ብንከተል ይሻላል። ጊዜው እየመሸብን ነው። ክርስቶስ እኮ እኔ ምሰሉን ያለው ዮኒን እለዋለሁ። እውነት ክርስቶስን ካወቅ ምሰል እሱን። በቃ መስለን መከተል ነው ያለብን። እንዴት ነው ከሰዎች ጋር ስንበሻሸቅና ስንሰዳደብ ወይም ደግሞ ይሄ ነው እኮ ይሄ ነው ስለማናቀው honestly ስለማናቃቸው መላእክት ስለማናቃቸው ስለምናውቀው እኮ ራሱ መፍትሄ አተናል። ስለማናቃቸው ለእኛ እንቆቅልሽ ከሆኑብን ነገር ትተን መጽሐፍ ቅዱስ የሚለንን ከሆነ እየተረዳዳን እየተማማርን ብንሄድ ደስ ይለኛል። እግዚአብሔር ይስጣችሁ ስላዳመጣችሁኝ። ከዚህ በላይ የለኝም ብዙ።
ሳርዬ ክበሪልኝ። ጥሩ አስተያየት ነው እያለች ያለችው፣ ክርስቶስ ላይ focus እናርግ፣ ሌላው ነገር መበሻሸቁ ይቅር የሚል ነገር ነው። አስተያየቷ ልክ ነው፣ ግን አንጻራዊ ስራ የሚሰሩ አሉ፣ በኦርቶዶክስም አሉ፣ በፕሮቴስታንትም አሉ፣ በሙስሊምም አሉ። ስለዚህ አንጻራዊ ነገር በሚሰሩበት ነገር አንዳንድ መጽሐፎች፣ አዎ፣ አሁንም መነሻዋ ክርስቶስ ነው ኦርቶዶክስ፣ ምንም ጥያቄ የለው የሚለው ቤተክርስቲያኗ ራሱ እኔም ኤርሚያስም ዳጊም ሌሎችም ይመሰክራሉ። ምንድን ነው የሚለው? መሰረቷ ክርስቶስ ነው፣ በክርስቶስ ደም ነው የተመሰረተችው ነው የምትለው ኦርቶዶክስ። ይሄን ማንም ይመሰክርላታል። ተጨማሪ መጽሐፎች የተጻፉት ላይ ነው ጥያቄ ምልክት ያለው። ጥያቄ ምልክት ሰው ያደረገው ክርስቶስን ይዘዋለች። እሱን ትስበከው። ትስበከው ሲባል በአደባባይ ላይ አሁን more ስብከት ስንሰማ አንቺንም እኔንም ሁላችንንም በስብከት ደረጃ ቅዳሴ ሊሆን ይችላል። አብዛኛው ግዕዝ ተናጋሪ አይደለም፣ ኢትዮጵያውያን አይደለንም። ቅዳሴው በግዕዝ አለ፣ እሱ አለ። ግን ወንጌል ላይ ሲሰበክ በመድረክ ላይ የሚሰብኩት ወንድሞቻችን አብዛኛዎቹ ወንጌልን አደባባይ ላይ እንደዛ እያሉ የሚሰብኩት አጋጣሚ ብዙ ስላልተገኘ ነው የሚለኝ ካለ ይሄው ይምጡና ይመስክሩ። አብዛኛው ስብከቱ ላይ መድረክ ላይ ወጥተው ስለ ጌታ ኢየሱስ ክርስቶስ የሚሰብኩት ብዙ ሰዎች አልተገጠመም። ያንን ነው እየደመቀ ያለው የክርስቶስ ስም ብዙ በኦርቶዶክስ ላይ ስላልታየ ብዙ ሰው የሚጠይቅ።
ዮኒ ዮኒ፣ ይቅርታ ስለማቋ ቅዳሴ by the way no more፣ እንደ ድሮ አይደለም። በእንግሊዘኛ አለ፣ በአማርኛ አለ፣ በሁሉም አለ። እኛ እንደምናስበው ድሮ እርግጥ በጊዜ No, የትኛውም ቦታ ትርጉም በአማርኛም አለ።
እኛ ያለንበት ሀገር ነው።
አዎ፣ ግን ዛሬ እኛ ያለንበት ሀገር ላይ በሁሉም
No, አብዛኛው ያለው የት መሰለሽ? ይቅርታ፣ አብዛኛው ኢትዮጵያ ነው ያለው ህዝባችን። እዚህ ያለነው 2% አንሞላም፣ በውጭ ያለ ነው።
አዎ፣ ግን እየተሰበከ እየተማረ ያለ ህዝብ ነው በአሁኑ ሰዓት ያለው። በደንብ መጽሐፍ ቅዱስን ጠንቅቆ የሚያውቅ ህዝብ ነው ያለው። እርግጠኛ ነኝ ኤርሚያስንም መጽሐፍ ቅዱስ እንዲያውቅ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አንተንም ዮኒንም። እውነት መደበቅ የለብንም። ዓለምም እሷ አልተቀበልኩም የዛኔ መጽሐፍ ቅዱስ አላነበብኩም ካለ እሱ ነው ተጠያቂው። እኔ ግን ከልጅነቴ መጽሐፍ ቅዳሴ መጽሐፍ ቅዱስ ነው ነው የምልህ ዮኒ፣ ቅዳሴ መጽሐፍ ቅዱስ ነው።
ብዙ ጊዜ ቅዳሴ ነው የምታስተምራቸው ስርዓቱን አሁን ኦርቶዶክስ No፣ አይ ስርዓቱን ካጠየቅሽኝ ልመልስ። ኦርቶዶክስ የምታስተምረው የቅዳሴውን አሁን ብዙ ቄሶች አሉ ስርዓቱን በጣም የሚያውቁ፣ በግዕዝ በጣም እንትን የሚሉ፣ ግን ስለ መጽሐፍ ቅዱስ በጥቅስ ደረጃ እያነበቡ የሚያስተምሩ ብዙ አይደለም። እኔ ላስገባልሽ ይችላል። በደንብ መቀደስ የሚችሉ ስለ መጽሐፍ ቅዱስ የሚያውቁ አሉ።
አዎ፣ ግን ዮኒ እኔ ክርክር አልወድም። ክርክር ለክርክር እንዳልገባው ታውቃለህ።
No፣ አይ ስለማቅ ነው የምነግርሽ።
ግን ቅዳሴም ስርዓት አለ ቤተ ክርስቲያን አብራ የምታስተምረው።
ስርዓቱን የሚያውቁ በጣም አመጣልሻለሁ።
እኔ ግን ያደግኩበት ቤተ ክርስቲያን ስለሆነ ዮኒ፣ ያደግኩት በቤተ ክርስቲያንም ስለሆነ መጽሐፍ ቅዱስንም ያወቅኩት እንድማርም የተደረግኩት በሰንበት ትምህርት ቤት ነው። ይሄንን በጣም አስረግጬ እነግራለሁ። እኔ ሰበታ ነው ተወልጄ ያደግኩት። የሰበታ ልጅ ነኝ። የሰበታ ገዳምን የሚያውቅ ካለ ሁሉ ሰው ያውቀዋል። መጽሐፍ ቅዱስ ስንማር ስናጠናው ቀን መቀበል አለመቀበል የኛው ሽሽት ነው። አይገባንም እያልን ቅዳሴው በግዕዝ ስለነበር እንሸሽ ነበር። ብዙዎቻችን ለመማር ለማስቀደስም እድሉ አልነበረንም። እውነቱ ያ ነው። ያንን አላደረግነውም። በኋላ ላይ መጽሐፍ ቅዱስ እየተሰበከ ተሐድሶ ሲባል ሁላችንም ፈርጥጠን ገብተናል። እውነት ለመናገር ያንን አድርገናል። ከዛ በኋላ ግን አውቀን ወደ ቤተ ክርስቲያን ተመልሰናል። ይሄ እውነት ነው። እኔ ስለ ራሴ ነው የምናገረው፣ ስለ ሰው ስለማላቅ ማለት ነው። የነበረውን ነገር አይቼ ግን አሁን መጽሐፍ ቅዱስ በደንብ እየተሰበከ የሚያስተምሩ ወጣቶች ስላሉ፣ ትምህርት በደንብ ስለሚሰጥ ወደ ቤተ ክርስቲያናችን፣ ቤተ ክርስቲያናችን እውነተኛ መሆኗን አውቀን እዛው ነው ያለ ነው። እኔ ይሄን ነው ምለው። ዮኒ thank you። ከዚህ በላይ አልችልም።
እሺ ተባረኪልኝ። Thank you። አሁን በጣም challenge የሚያደርግ በጣም መወደው ማከብረው ወንድሜ መኩ መጥቷል። መኩ በዚህ ጉዳይ ላይ መነጋገር ይፈልጋል እና ይህንን ነገር ከመኩ ጋር እንግዲህ በማስረጃ ነው የምንነጋገረው። በማስረጃ ከወንድማችን ከኤርሚም ከዳጊም ጋር እንዲነጋገሩ ይኸው መድረኩ አለ። መኩሻ የምትለውን እንሰማለን። እየነዳ ከሆነ ማብራት አይጠበቅብህም። ግን እቤት ከሆንክ በቪዲዮ ግባልኝ። እቤት ከሆንክ፣ ካልሆንክ
እቤት አይደለሁም። እቤት ነገ እሆናለሁ። ግን okay፣ እኔ ኤርሚያስን ነው መጠየቅ የምፈልገው። የሚሰማ ከሆነ ይንገረኝ።
ኦ፣ ያዳምጣል፣ እየሰማ ነው።
አዎ፣ ለጥያቄ ነው የምጠይቀው። Mute ነው ያለው። Okay፣ እስቲ
አለ ኤርሚ አለ።
አለ አለ። እኛ ልጆች ቅዳሜ ስለሆነ ልጆች ቤት ናቸው።
እናንተ ቅዳሜ ነው እነሱ ጋር በዚህ ሰዓት ያስደነግጣል።
እሺ።
ጌታ ሆይ ድረስ። መኩሻ ቀጥል።
እሺ፣ የመጀመሪያ ጥያቄ ገድላት ማለት ምን ማለት ነው? እንግዲህ አንተ ዲያቆን ነህ፣ እኔ አይደለሁም ዲያቆን። መጽሐፍ ግን አንብቤያለሁ።
ኤርሚ ጥያቄ ጠይቋል።
አስረዳኝ፣ ችግር የለም።
ኤርሚ ይሰማል?
Okay፣ ምንድን ነው?
ገድላት ማለት ምን ማለት ነው?
Okay፣ የቃሉን ትርጉም ነው የፈለግከው?
ሙሉን ምን ማለት በሙሉ ገድላት ማለት ምን ማለት ነው?
እኮ No፣ የቃሉን ትርጉም ነው። የቃሉ ትርጉምና እንደገና ደግሞ በውስጡ ያለው ይዘት
ትርጉሙንና እንደገና ሙሉን አንዴ ሰብሰብ አድርግ፣ ጠቅለል አድርግ።
Okay፣ ገድላት ማለት እንግዲህ በትርጓሜው ቀጥታ የቋንቋ ሊቃውንትም የተጠቀሙት ቤተክርስቲያኒቱም የጻፈችው ስለ እግዚአብሔር መንግስት መከራን የሚቀበሉ፣ የሚጋደሉ፣ በብዙ ፈተና በብዙ መከራዎች ውስጥ የሚያልፉ ሰዎች የህይወት ተጋድሎ ማለት ነው። ታሪኩም አንደኛ የቃሉን ትርጉም ነው የተናገርኩት። ሁለተኛ ደግሞ በውስጡም ያለው ይዘት ስለነዛ ተጋደሉ ተብሎ የተባሉ፣ መከራ ስለ ስሙ የተቀበሉ፣ ፈተና የተቀበሉ፣ የተራቡ፣ የተጠሙ፣ የተንገላቱ፣ ቤት ሀብት ንብረታቸውን ቤተሰባቸውን ስለ ክርስቶስ ስለ ወንጌል ጥለው የሚሰደዱ ወይ ደግሞ የሚገፉ ወይ ደግሞ የሚገደሉ የነዛ ሰዎች የህይወት ታሪክ የሚጻፍበት ወይ የተጻፈበት ነው ተብሎ ይታመናል። ገድላት ይሄ ነው።
እስቲ ለተደረገላቸው ምስክርነት ማለት ይቻላል?
አይ፣ አይቻልም። ምን ነው ለተደረገላቸው ምስክርነት በማ መኩሻ?
Okay። ቆይ፣ እኔ እንዳየሁት እንግዲህ አንተ ሳውቅ 2 ዓመት ይሆናል። ሙሉ አላዳምጥህም። በቃ ambition ህን ስለማየው ambition ህ የሰላም የማስተማር ሳይሆን የብሽሽቅ ስለሚመስለኝ አልፋለሁ። ግን 2 ዓመት ሙሉ ነው ይሄን ነገር የምታስተምረው። እኔ ስትነሳ እኔ አንብቤው አላውቅም፣ ከአንተ ነው የሰማሁት። አንተ ስትለው ሳየው እንትና ከስዕል ላይ ትላንት የምታወሩት ወተት ወጣለት፣ ከስዕል ላይ ወተት ሲወጣ አየን ወይ አጠባችሁ ምናምን ነው የምትለው። ያ ማለት ለዛ ሰው ብቻ የታየ፣ ለዛ ሰው ብቻ የተደረገ እንጂ ቀጣይነት ያለው አይደለም። እንደ ይሄ ምስክርነት አይደለም። የተደረገለት መጥቶ መናገር ምስክርነት አይደለም ለማለት እንዴት ቻልክ?
አላልኩም። እንዴት ቻልክ?
Okay፣ ምስክርነት ነው ብንለው ይቻላል ወይ ስል አይሆንም አልክ፣ አይቻልም አልክ።
ምኑ ነው ምስክርነቱ? እኔ አልገባኝም። እያወራ ያለው ሁለተኛው ላይ የተጻፈውን ያነበብኩትኝ ቤተክርስቲያኒቱ ናት። እስካሁን ድረስ ቤተክርስቲያኒቱ ዘይት
ቆይ explain ላድርግልህ፣ ጠየቀኝ አይደል?
Okay።
ስለጠየቀኝ explain ላድርግልህ ስላልገባ ጥያቄ ማለት ነው።
I think ኔትወርክ ይቆራርጣል።
አሁን
መኩዬ ቀይ በርቶብሃል። ሁለት ኔትወርክ ይቆራረጣል።
ቆይ፣ አሁን ኔትወርክ ሲመጣልኝ እቆማለሁ። በቃ አልነዳም። Okay፣ እዚህ አካባቢ ልቆምና ባለኝ ኔትወርክ ላወራ።
አሁን መጥቶብሃል። አሁን
አይ ቆሜ አወራለሁ። እየተቆራረጠ እንዳናወራ ልቁም እዚህ ጋር። Okay፣ clear ላድርገው ጥያቄ። ገድላት ማለት አንተ ያልከው ታሪክ አልክ። Okay፣ የነዛ ለእግዚአብሔር ራሳቸውን የሰጡ፣ ለአምላክ ራሳቸውን የሰጡ እነሱ ታሪክ።
አዎ፣ ኔትወርኩ ያስቸግራል። የመኩሽ።
መኩሻ ኔትወርክ እየሰራ አይደለም።
አይሰማም brother። እስከዛ ኔትወርካችሁ የሚሰራ የኦርቶዶክስ ተዋህዶ ወንድሞችና እህቶቻችን ገብታችሁ በማስረጃ ኤርሚያስ እንዲህ ብሎ ኦርቶዶክስን ሰድቧል ወይም አጥላልቷል የሚል ካለ please ይቅርታ ለመጠየቅ ዝግጁ ነው፣ ዝግጁ ነው ወንድማችን።
ካለ።
ካላችሁ በቪዲዮ ይዛችሁ መጣችሁ ይሄን እንደዚህ ብሏል፣ እንደዚህ አድርጓል ካላችሁ ይኸው ይቅርታ ለመጠየቅ ዝግጁ ነው ወንድማችን። እንግዲህ ቅድም ካለው ቃል በቃል የሆነ በስጋዊነት ተሳስቼ አንዳንድ በስሜት ያልኳቸው እንትን ነገሮች ሊኖሩ ይችላሉ። ግን በስነ ስርዓት ያለ ማስረጃ ኦርቶዶክስን complain ያረኩባት ወይም ደግሞ ያለ ማስረጃ ስሟን ያጠፋውባት ነገር ካለ please በማስረጃ ነውና በደንብ አድርጋችሁ ውቀጡኝ እያለ ነው።
እሺ ማግኘት I think አሁን ኔትወርክ ቆም ያለው ኔትወርክም ጥሩ ሆኗል።
Okay፣ አሁን መጣ።
እሺ clear ላድርገው። መጀመሪያ ገድል ምንድነው አስረዳኝ ያልኩ፣ አንተ ያልከው ለፈጣሪ ወይ ደግሞ ለአምላካቸው ራሳቸውን የሰጡ ያደረጉት ተጋድሎ ታሪካቸው ነው አልከኝ። ይሄ ማለት ለነዛ ቅዱሳኖች የምንበላቸው ለነሱ ታሪክ ሊሆን ይችላል። ግን ያንን ታሪካቸውን መጥተው ለሰው የሚያስረዱበት የግላቸውን ታሪክ፣ እንግዲህ ይሄ የአጠቃላይ ታሪክ አይደለም፣ የግላቸውን ታሪክ መጥተው ለሌላውን inspire ለማድረግ፣ ሌላውን በቃ እናንተ እኮ በእኛ ደረጃ አምላካችሁን ብትከተሉት እዚህ ደረጃ ሊያደርግላችሁ ይችላል በማለት ምስክርነት መስጠት ነው ብለን ማለት እንችላለን ወይ?
በትክክለኛ የተጻፈና በትክክለኛ የተደረገ ነገር ከሆነ፣ መጀመሪያ የተጻፈው ነገር እውነተኛ የተደረገ ድርጊት ነው ወይ? በቃ የእውነት በወቅቱ የተደረገ ድርጊት ነው ወይ? ያ ሰው ለእግዚአብሔር መንግስትና ስለ ወንጌል ተጋድሎ ሲያደርግ፣ መከራን ሲቀበል፣ ሲፈተን፣ ሲሰደድ፣ ሲራብ፣ ሲጠማ፣ ዓለማዊ ምኞትን እምቢ ብሎ ለእግዚአብሔር መንግስት አድራለሁ ብሎ ስለ እግዚአብሔር መንግስት የከፈለው መከራ real የሆነ ነገር ከሆነ okay፣ ከዛ ሰው ህይወት የምንማረው ነገር አለና የተጻፈው እውነት ነው እውነት አይደለም ብለን እንመረምራለን። ከዛ እውነት ሆኖ ከተገኘ ለትምህርታችን ምስክርነት ነው ተብሎ ቢባል ምንም ክፋት የለውም ማለት ነው።
Okay። አሁን እኔ ዛሬ እኔ አሁን የራሴ የማመልከው አለኝ፣ አመልካለሁ ልበል። የሆነ ተአምርን ያየው መጥቼ ለአንተ ነገርኩ። ትላንትና ፈጣሪ ከሰማይ 1 ሚሊዮን ብር አዘነበልኝ እልሃለሁ፣ ወይ ደግሞ ፈጣሪ እንደዚህ ያደረገልኝ እልሃለሁ። ለእኔ ያደረገ ከዛ በኋላ እኔ ነኝ የማውቀው። አንተ በምንድን ነው ያንን ነገር ውሸት ነው እውነት ነው ብለህ justify ልታደርግ የምትችለው? አሁን ለምሳሌ ካልከው ነገር ለምሳሌ ጡት አጠባች ነው ምናምን ያልከው አለ እና ያ ነገር እውነት ተጠብቷል አልተጠባም የሚለውን በምን justify ማድረግ ይችላል?
ቆይ፣ ጡቱ ጋር ከመሄዳችን በፊት ከሰማይ
ያው example ነው ያልኩህ። የፈለገ ወደ ፈለግከው በለው፣ ግን አስረዳ።
Okay፣ ከሰማይ ገንዘብ እግዚአብሔር አዘነበልኝ ብዬ፣ ትናንትና ለእኔ ዘነበልኝ ብዬ እኔ ነኝ የማውቀው የተደረገልኝ መጥቼ የነገርኩህ ትቀበላለህ ብለህ ስትለኝ አልቀበልም። በምንድን ነው የማትቀበለው? Okay፣ መኩዬ ስለነገረኝ okay thank you። ግን የማልቀበልበት መረጃና ማስረጃ አንደኛ እግዚአብሔር የጽድቅ አምላክ ነው፣ ጻድቅ አምላክ ነው። በጽድቅ ነው የሚሰራው። በምንም አይነት መልኩ ከሰማይ ገንዘብን ለአንተ ሊያዘንብልህ አይችልምም አልቻለምም። ለምን? ራሱ ባህሪው አይፈቅድለትም። ገንዘብን አዝንቦ ቆይ ገንዘብን አዝንቦ
አይ ገንዘብ ላይ አታድርገው። እኔ ያልኩህ example ነው። ገንዘብ ምንም ነገር ሊሆን ይችላል። አይ ምንም ነገር ሊሆን ይችላል። ጡቱንም አመጣው።
ምንም ነገርም አይሆንም። ለምንድን ነው እግዚአብሔር አይችልም ብዬ ምልህ? የእግዚአብሔርን መቻል አቅም የለውም ማድረግ አይችልም ብሎ በሚል ሰው በሚናገርበት በዛ ሳይሆን እግዚአብሔር የመርህ አምላክ ስለሆነ አሰራሩን አይቃወምም። ከሰማይ መናን እንጂ ለእስራኤል ልጆች ያዘነበው ገንዘብን አላዘነበም። ገንዘብን ቢያዘንብ እግዚአብሔር ሕገወጥ ይሆናል። ለምን? የምድር መንግስታት ገንዘብን የሚያትሙበት በምን አይነት መንገድ እንደሆነ እናውቃለን። ይሄ የምድር መንግስታትን system ደግሞ በአንድም በተዘዋዋሪ መንገድ እግዚአብሔር አምላክ እሱንም ጭምር ያከብራል። ማለት ትክክለኛው በጽድቅ ጎዳና የሚፈርዱበትን ማለት ነው። አሁን የፍትሐ ብሔር ምናምን ነገር ህግ አለ፣ የመተዳደሪያ ህግ ማለት ነው።
መንግስታት ያወጡት። ያ የተቀዳው ከእግዚአብሔር ቃል ነው። ስለዚህ እግዚአብሔር ዙፋኑን በሰማይ ሰርቶ መንግስቱ ሁሉን ስለምትገዛ በአንድም በተዘዋዋሪ መንገድ እግዚአብሔር ይህንን የሰው ሀገርን ገንዘብ አሁን የአሜሪካንን ዶላር በምንም አይነት መልኩ ለመኩሽ ከሰማይ አያወርድለትም። ይህን መታ በተነገረኝ ታምር ነው ብለህ ብትለኝ እኔ አልቀበልም። ከዛ ይልቅ ግን እግዚአብሔር ባልጠበቅኩት መንገድ ባላሰብኩት ሰዓት ያልጠበቅኩትን ሰው አስነስቶ መንገድ ላይ አሁን ልክ እንደቆምከው መኪናህን አንኳኩቶ 10,000 ዳላር ወይ ደግሞ 10 ሚሊዮን ዳላር እንካ ብሎ አንድ ሰው ቢሰጥህ ይችላል እግዚአብሔር እንደዛ አምጥቶ ማለት ነው።
Okay፣ ቆይ ቆይ አንዴ፣ አሁን ያልከው ነገር ገንዘብ ከሰማይ እንደማያዘንብና እሱ ህገወጥ እንደሚሆን የሚል Bible ላይ አለ ነው የራስ understanding?
No፣ የፍትህ አምላክ ስለሆነ እግዚአብሔር አያደርገውም።
No, አይ አላረገውም የሚል አለ ወይ Bible ላይ?
ህገወጥነት ነው። አንዴ ህገወጥ
እኮ እንደዛ የሚል ይኸው፣ ቆይ አዳምጠኝ ኤርሚ። አሁን ሁሉን ነገር እናንተ Bible ላይ የለም እያላችሁ ስለምትሉ ያንን የራስን መንገድ ነው የመጣሁት። ስለዚህ እንዲህ አሁን አንተ ለእኔ ያስረዳኸኝን እኔ ገንዘብ ከሰማይ አላወርድም ካወረድኩ ህገወጥ ነው የሚል ፈጣሪ Bible ላይ ጽፏል ወይ Bible ላይ ተጽፏል?
በትክክለኛ logic ከሞገትከኝ ሞግተኝ መኩዬ።
No, please።
እግዚአብሔር ሌባ ነው እያልከኝ ከሆነ አይደለም እያልኩ ነው።
የኔ ጌታ፣ አሁንም ይኸው ሌላ ነገር ውስጥ አንግባ።
No፣
ቆይ ቆይ ቆይ፣ ጥያቄ ትክክል ነው። ይኸው አዳምጠኝ። ጥያቄ ትክክል ነው።
እኔ አንዴ ልንገርና ከዛ አንተ የፈለግከው መጠየቅ ትችላለህ። እግዚአብሔር ከምድር መንግስታት የተለየ፣ ከአሜሪካ ገንዘብ የተለየ ከሰማይ የሆነ ማተሚያ ማሽን አስቀምጦ ገንዘብ አትሞ ከሰማይ ለመኮንን፣ ከሰማይ ለዮናስ፣ ከሰማይ ለኤርሚያስ፣ ለዳጊ፣ ለጴንጤ፣ ለኦርቶዶክስ፣ ለአይሁድ ብሎ የሚያዘንበው ዝናብ የዶላር ዝናብ የለም። በላብህና በወዝህ ጥረህ ግረህ ብላ ብሎታል አንዴ ዘፍጥረት መጽሐፍት ላይ፣ period በቃ። ስለዚህ ያመጣውን ራሱ እንደ logic እንደ ምሳሌ ብለህ ከተጠቀምክበት በፍጹም አይሆንም። Yeah።
ይኸውልህ፣ አይ actually ይሰማላል ይሰማላል። I don't know network እንደገና Poor ነው።
አዎ፣ ይሰማል። አዎ፣ ሁለት ቀን።
Okay፣ ገንዘቡን ልቶ ይኸውልህ፣ እኔ ሀሳቡን ነው የፈለግኩት እንጂ ገንዘቡን አይደለም። በሌላ ልቀይርልህ። Okay፣ እንቅፋት መጥቶኝ ፊት ለፊቴ ትልቅ ድንጋይ ነበረ። በሆነ ተአምር ድንጋዩ ሳይመታኝ ወደቅኩና ተነሳው። ፈጣሪ ዛሬ ይሄን አደረገልኝ ብለህ
Logic አልፈልግም መኩዬ። የተጻፈ ላይ ኤርሚያስ
በቃ ይሄ ነው። ይኸውልህ ኤርሚ አትሽሽ።
No፣ የተጻፈ ላይ መረጃ ይዘህ
No, እኔ ጥያቄ clear ነው። ሀሳብ
No፣ መረጃ በሌለው መረጃ በሌለው ነገር አትጠይቀኝ።
እየጠየቅኩ ነው።
መረጃ በሌለው ነገር አትጠይቀኝ።
ቆይ ወንድሜ ይኸውልህ፣ ያንተም እኮ መረጃ፣ እሺ፣ ወደ ራስ መረጃ ልምጣ። ምንድነው አንተ መረጃ ያለ? አሁን ለምሳሌ እሺ ልተውልህ፣ ግን ይኸውልህ justify ማድረግ የማንችለውን ነገር መተን ይሄ ልክ ነው ይሄ ልክ አይደለም ማለት ይቁም ነው ዋናው ዓላማዬ። እሱም በዛ ልተውልህና እስቲ ልጠይቅህ።
ለምሳሌ ለምሳሌ
Just አሁን ለምሳሌ ወተት
የማናደርገውን ነገር ብለህ ያልከው ለምሳሌ ምን?
እኮ ላመጣልህ እኮ ነው። ለምሳሌ ጡት አጠባች ይላል መጽሐፉ አልክ። ያ ነገር አለማጥባቷን አንተ ምን proof አለ?
ይላል አይልም መጽሐፉን በመጀመሪያ?
ይላል። ሰውየው ተጠብቶ ሊሆን ይችላል። አንተ አለመጥባቱን ምንድነው proof ነው ጥያቄ። ያ ሰው ያው ቅድም ያመጣሁልህ example ኦች ወደዚህ የሚወስድ ነበር ቢገባ ማለት ነው። ይኸውልህ ያ ሰው በግሉ ያጋጠመው መጥቶ አወራ። ያን ደግሞ በወቅቱ የነበሩ ሰዎች ይሄ ሌላውን inspire ያደርጋል ብለው በመጽሐፍ ላይ ያሰፈሩት። አሁን አንተ ያ ነገር አለመደረጉን በወቅቱ አልነበርክም፣ ምንም ነገር የለም። እንዴት justify ያደረከው ነው ጥያቄ።
Okay፣ እኔ justify ለማድረግ እኔ በኋላ ላይ እንዴት እንዳረኩኝ እነግርሃለሁ። ግን አስቀድሜ የታሪኩ ባለቤት መኩዬና ቤተ እምነቱ ኦርቶዶክስ ስለሆነች እኔ ይህንኑ ጥያቄ ወደ አንተ ላምጣውና ከዛ እኔ እንዴት justify እንዳደረግኩት እነግርሃለሁ ማለት ነው። ይሄ ድርጊት የተደረገ ድርጊት ነው ብለህ ነው የምታምነው አንተ?
ወንድሜ ይኸውልህ እኔ አንተ ልጠይቅህ ነው የመጣሁት።
መኩዬ፣ አይ ነው
እኔ ተደረገም ይኸው ቆይ ቆይ አዳምጠኛ። እኔ ቆይ ቆይ ልመልስልህ ነው፣ ችግር የለውም። ይኸው አዳምጠኝ። እኔ ተደርጓልም አላልኩም አልተደረገምም አላልኩም። አይቼም ከሆነ አንተም ስታወራ ዝም ብያለሁ። አንተ ግን አልተደረገም ብለህ ስለወጣ አለመደረጉ ምንድነው justify ነው?
መደረጉን በመጀመሪያ እናንተ justify ማድረግ አለባችሁ። ከዛ እኔ አለመደረጉን እንደተናገርኩ
ወንድሜ ይኸውልህ አሁንም ይሄን okay በቃ ተው ተመልካች ውጤ
No ተደርጓል።
ወንድሜ አዳምጠኝ ኤርሜስ። እኔ አሁን ይኸው በጣም የምወደው ጓደኛዬ ጋር ነው ያለሁት። ራሴን control አድርጌ ነው የማወራው። አንተም control አድርግ። በቃ ይሄንን እንለፈው። ተመልካች ይፍረድ።
ተደርጓል ወይ ነው ድርጊቱ መኩሽ እያልኩ ያለሁት።
ወንድሜ ይኸውልህ እኔ በቦታው አልነበርኩም፣ አልተደረገም አልልም፣ ተደርጓልም አልልም። እንዳንተ አልተደረገም አልልም።
ቤተክርስቲያን ግን ተደርጓል ብላ ጽፋለች። ታምናታለህ አታምናትም?
ወንድሜ አዳምጠኝ አዳምጠኝ። አሁን እዚህ ጋር ይኸውልህ እንደዛ አትሂድ። ወደ ቤተክርስቲያኑ ከሄድክ
No፣ ቤተክርስቲያን ተደርጓል ብላ ጽፋለች። የመጽሐፉ ባለቤት ቤተክርስቲያን ስለሆነች ነው።
አይ አዳምጠኝ። አይ okay አዳምጠኝ።
ለምን ታወራ ለምን
እኔ አሁን ዮኒን አምነው አዳምጠኝ። እኔ አዳምጠኛ ልመልስልህ። Okay፣ ቤተክርስቲያኗ ያለችበት የራሷ መንገድ አላት። Okay, for example ዮኒን ቀርበዋለሁ። ዮኒ እንደማይዋሸኝ አምናለሁ። Maybe ሌሎች ሰዎች ዮኒ እንደሚዋሻቸው ያውቃሉ። ዮኒ መጥቶ ለእኔ መኮንን ይሄ እኮ exist አደረገ ካለኝ I believe him። ምክንያቱም ባለን communication እና ለሱ ባለኝ አመለካከት የተነሳ ዮኒ እኔን አይዋሸኝም በሚል ልቀበል ይችላል። ሌላው ሰው ይመጣና ደግሞ ባኬ ውሸታም ነው እኮ እድሜ ልኩን ሲዋሽ ነው አለ ሊል ይችላል። Listen፣ እዚህ ጋር ቤተክርስቲያኗ ይሄን ነገር ስትቀበል ይሄን ነገር ቤተክርስቲያኗ ራሷ ያጣራችበት ወይ ደግሞ ሊሆን ይችላል ያለችበት የራሷ መንገድ ይኖራታል። ያ ለቤተክርስቲያኑ እንተውላቸው፣ እኔን አትክሰሰኝ ማለት ነው። ስለዚህ እኔ ተደርጓል ብዬ ማስተማር ከጀመርኩ እኔም justify እንዴት እንዳደረኩ ጠይቀኛል። አሁን አንተ ነህ ወጥተህ 2 ዓመት እኔ እንኳን ሳውቅህ ይሄን ነገር የምታወራው። አሁን እንለፈው። Okay፣ justify ማድረግ አልቻልክም፣ ቤተክርስቲያኗ አምናበታለች፣ ስለዚህ አስተምራለሁ ነው። ይሆንልህ። ሌላ አልጠይቅም።
ለምን ዝም ቆይ አድምጠኝ። ለምንድን ነው ዝም በል ካልከኝ በኋላ አልቻልክም ብሎ የሚል ቃል የምትጠቀመው? አንተ እኮ እስክጨርስ ነው ዝም በል ያልከኝ።
ምኑን ነው ዝም በል ያልከኝ ማለት?
ዝም በል አንድ ያስጨርሰኝ ብለህ ዝም በል አልከኝ። እኔ እንዳላወራ ዝም በል አድምጥ።
ማውራት ትፈልጋለህ?
አድምጥ ማኩዬ።
ቀጥል፣ አውራ። Okay፣ ቀጥል።
አንተ እንድታወራ አሁንም ይኸው እያወራ ነው። አንተ እንድታወራ እኔን ዝም በል ስትለኝ በጨዋነት ዝም አልኩልህ ማለት ነው። ከዛስ መደምደሚያ ሰራህና መመለስ አቃተህ አልከኝ። ምኑን ምን ጠየቅና ምን አወራህና ገንዘብ ከሰማይ እግዚአብሔር ያዘንባል ብሎ የሚል በ logic ም በምንም የማይገናኝ ነገር
መደማመጥ ስለማትችሉ ሌላ ቀን በቀጠሮ አድርጋችሁ አንተም በ page እሱም በ page ኡ ብትነጋገሩ ደስ ይለኛል። ምክንያቱም እኔ page ላይ ታውቃለህ።
እሺ፣ እኔ አንተን ነው የማወራው። እዚህ ጋር የተናገርኩት ነገር አዎ ገባኝ። ቆይ ቆይ ማግኘት የጠየቅኩት አንዲት ነገር ነች። ምንድን ነው የኔና አንተን ንግግር ወደ ህዝብ አትክተተው ነው ያልኩት።
Yeah፣ ቅድም ያልከው ግን አንተ የረሳኸው አንድ ነገር አለ መኩ።
አገሩ ስህተት ምናምን ጨምር አውራኝ ያልኩት። ይሄ የሚከብደው
አንድ ነገር አለ። ዝም በል ካልከው በኋላ እያየው እግዚአብሔር ምስክሬ ነው የምልህ፣ እኔ ወንድሜ ነህ። ግን እዚህ ጋር ምን አልከው? ይኸው መመለስ አልቻለም ብለህ ድምዳሜ ሰራ አላልክም ብለሃል መኩ። የጠየቅኩትን መመለስ አልቻልክም አልቻለም
እኮ የራሴን ድምዳሜ ያደረግኩና ለሱ ዝም አልኩት። አልቻልክም ያልኩት አዎ ብያለሁ።
አየህ ስትለው ደግሞ እሱ ምንድን ነው መልስ መስጠት አለበት
ያልቻለበትን ልንገርህ፣ ያልቻለበትን ልንገርህ አልኩበትን።
አልካ መደምደም የለብህም።
አዎ መስጠት ይችላል እኮ ነው ያልከለከልኩት።
አልችልም ካለ አልቻልኩም ይልሃል።
ቆይ ቆይ ማግኘት አይደለም ማግኘት ይኸውልህ አልቻልክም ያልኩት እንዴት ነው justify የምታደርገው ብዬ ነው የጠየኩት።
Okay, go ahead.
ለዛ መልስ አልሰጠም የመለሰው ያንን
አይ እንደ ምሳሌ ያመጣው መጀመሪያ ገንዘብ ነው አይደል?
አትነግረኝ አላልኩትም። ያንን No፣ አይደለም።
ይኸውልህ analysis ባረከው ላይ እኔ ከሰማኋቸው ጠየቀኝ ወይ mute ላድርግ ዝም ልበል በቃ ማላወራ ከሆነ okay go
ምሳሌው ማግኘት ገንዘብ አይሆንም አለ እኮ። ቆይ ቆይ። አይደለም ይኸውልህ እኔ ገንዘቡን ያመጣሁት ወደዚህኛው እንደወስደው ነው። ገንዘብ የዚህ ዓለም ነው በሚል ተናገረ። ቀየርኩለት አይደለ? በእንቅፋት ቀየርኩለት። ሊቀበል አልፈለገም እሱ ነው። ከዛ በኋላ ወደ ዋናው ነገር መጣሁና እንዴት ነው justify ልክ ነው ልክ አይደለም የሚለውን እንዴት ነው prove የምታደርገው ብዬ ነው የጠየቅኩት። ይሄ ምንድን ነው ድምዳሜ የሚለው ለዚህ መልስ አልሰጠኝም። ለዛ ነው አልመለስክልኝም ያልኩት። ቀጥል።
መልካም። እኔ ደግሞ ከእሱ እንውጣ። በተጻፉት ነገሮች ላይ በማስረጃ መነጋገር እየተቻለ በ logic መተን ሃይማኖት ላይ በ logic ከመጣ አይሰራም። ሃይማኖት ወይም እምነት በ logic ሳይሆን በመንፈስ እንደሚታገዝና እንደሚታመን ነው የማውቀው፣ በ logic አይደለም። ስለዚህ የተጻፉ ነገሮች አሉ። የኦርቶዶክስ ወንድምና እህቶች በእሱ ላይ መነጋገር ብዙ ጊዜ አይፈልጉም። አሁን ለምሳሌ በድርሳናት በገድላት ላይ መተን እንወያይ ሲባል ማናቸውም ለመወያየት ፈቃደኛ አይደሉም። አሁን እሱን አንተ based on that መተህ የምታወራ ከሆነ ይሄው መድረኩ you can do that መድረኩ አለ። ገድላት አልከው በስነ ስርዓት አስረዳ። ስለ ገድላት ምንነት ምን ማለት ትርጉሙ እንደሆነ በስነ ስርዓት ነገረ። ከዛ በኋላ አዎ፣ ገድላት ላይ ይሄ ይሄ የተጻፈው በዚህ ምክንያት ነው፣ ይሄ ይሄ የተጻፈው በዚህ ምክንያት ነው። አንተ ደግሞ በገድላት ላይ ያልከው ይሄ ትክክል አይደለም፣ አለመረዳት ነው እያልክ አስረዳው። እንደዛ ካልሆነ በ logic ከሄድን እምነትና logic ጨርሶ ስለማይገናኙ ምንም ጥቅም የለውም እያልኩ።
Okay፣ አዳምጫለሁ። ይኸውልህ ዮኒ፣ አሁንም እኔ logic አይደለም ያወራሁት። በ logic ያስረዳኝ እሱ ነው። ገድላት ማለት የተደረገልህን ነገር የምትመሰክረው ነው። እኔ በዛ ነው understand የማደርገው። እሱ ዞሮ ዞሮ የነሱ ታሪክ ነው ያለው። የነሱ ታሪክ መጥቶ የመጣው ለምስክርነት ነው። ስለዚህ ዞሮ ዞሮ ምስክርነት ነው። ይህንን እሱ ያስረዳኝን logic አልቀበለውም። ለምን? እንደዛ logic ስለሌለ ማለት ነው። ታሪክ ነው አለ። አዎ፣ ያ ታሪክ ግን የተጻፈው ለምስክርነት ነው። ይሄ ደግሞ በፕሮቴስታንትም በየጊዜው የሚደረግ ነገር ነው። ምስክርነት ይሰጣል በየቦታው። ግን ከዛ በኋላ ይህን እኮ አለፍንና ወደ ሁለተኛው ጥያቄ መጥቼ በራሱ በጻፈው ነገር በራሱ ባነበበው ምንድን ነው ያልኩት? በምን ሲፋረከው እውነት መሆኑን፣ ይሄ ነገር እውነት ይሁን ውሸት ይሁን፣ አንተ ውሸት ብለህ 2 ዓመት ሙሉ ነው የሳቀ ካስተማርክበት ሲፋረክበት ነገር አለ። ያነው ጥያቄው ያከበደው። አሁን በተጻፈው ነው ያወራሁት። የተጻፈው ለምስክርነት ተጽፏል። ነገር ልክ ነው ልክ አይደለም ብለን ማውራት የምንችለው justify ስናደርግ ብቻ ነው። Justify በማታደርገው ነገር ኦርቶዶክስ ጠርተህ ና አናግረኝ ማለት አይቻልም ነው እያልኩ ያለሁት።
ሃይማኖት በማረጋገጫ እኮ አይደለም የምታምነው። እንደዛ ነው እምነት አንተ የምታምነው።
ዮኒ፣ አንድ ደቂቃ ልውሰድ ከይቅርታ ጋር።
Go ahead.
እሺ፣ thank you ወንድማችን መኩ። ጥያቄ ምንም ችግር የለውም፣ ግን ምናልባት አልተደማመጣችሁም እንጂ የመለሰልህ ይመስለኛል። እንግዲህ አንተ አልተመለሰልኝም ካልክ respect that። ቅድም ስትናገር መልካም ጥሩ ነገር የተናገርከው ምንድን ነው? አባቶች ያንን ገድል ሲሰሙ አጣርተው ምን ብለው ነው እንጂ ዝም ብለው አልጻፉትም አልክ። ለአባቶች የተፈቀደ ማጣራት ለኤርሚ ሲከለከል fair አይሆንም። አየህ፣ ኤርሚም ማረጋገጫ እስካልመጣለት ድረስ ዝም ብሎ የተጻፉትን ነገሮች የመቀበል ዳጊም ወይም ማንኛውም ሕሊና ያለው ሰው ተብሏል፣ በቃ ተጽፏል፣ ዝም ብለህ ተቀበል የሚባል ነገር የለም። Justify ካደረጋችሁልን አሁንም ቢሆን የማንቀበልበት ምክንያት የለም። እናንተ ናችሁ justify ማድረግ ያለባችሁ። ባለ ታሪኩ ነው እንጂ justify የሚያደርገው ሌላው አካል አይደለም። እግዚአብሔር አምላክ ነው የሚለው ነው እንጂ justify የሚያደርገው atheist ኡ አይደለም። እግዚአብሔር አምላክ መሆኑን justify የሚያደርገው እግዚአብሔር አምላክ ነው፣ ገዢ ነው፣ ጌታ ነው ያለው አካል ነው justify የሚያደርገው። The same ለሰውም እከሌ እንዲህ ነው ብሎ ታሪኩን ከጻፈ ያን ታሪክ ሲጽፍ ይሄን ይሄን መረጃ ስላገኘው ነው፣ በዚህ ዓመተ ምህረት በዚህ ስፍራና በዚህ ቦታ የአይን ምስክሮች አሉ፣ ተዘግቦ የተቀመጠ ነገር አለ ያለው ባለ ታሪክ ነው አምጥቶ መረጃውን ማቅረብ ያለበት። መረጃ ያልቀረበለት አካል ግን ከ manual ኡ ጋር፣ አሁን ምን መሰለህ፣ እኛ ክርስቲያኖች manual አለን። ከ manual ኡ ጋር የሚቃወም ከሆነ፣ manual ኣችን መጽሐፍ ቅዱስ ነው። ከ manual ኡ ጋር የሚጋጭ ከሆነ መቀበል ግዴታችን አይደለም። Unless አምጥተህ አልተጋጨም፣ ይኸው መረጃው፣ የእግዚአብሔር ሉዓላዊነት የእግዚአብሔርን ችሎታ እየተጠራጠራችሁ ነው፣ እግዚአብሔር እኮ በዚህና በዚህ ሰዓት ሲያደርግ ያዩ ምስክሮች አሉ፣ ይኸው መረጃዎች አሉ ተብሎ ከቀረበ ልክ ነው። እንግዲህ ኢየሱስም ተአምራትን ሲያደርግ እንግዲህ በዙሪያው ብዙ ምስክሮች አሉ ሊመሰክሩ የሚችሉ። እንዲያውም እሱ ብዙ ጊዜ አትናገሩ ነው የሚለው፣ ሄዳችሁ አትናገሩ ነው የሚለው። Okay፣ መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል። መንፈሳዊውን ነገር፣ መቼም መንፈሳዊ ነገር ነው የገድል የምትለው ነገር አይደል? መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። አንድ ሰው ከ logic አንጻር ከልምዱ በቃ ሰምቼዋለሁ ተቀብዬዋለሁ ከሚል ከራሱ ተነስቶ ሊነግረን ይችላል። Okay፣ መስማትን እንሰማለን። ልክ አሁን መኩን አክብረን እንደምንሰማው እንሰማለን እኮ፣ የተለያዩ ታሪኮች ሰምተናል እኮ በዚህ ዓለም ላይ። ያንን ወስደን ግን መንፈስ ከሆነው የእግዚአብሔር ቃል ጋር ስናመሳክረው ከ manual ኡ ጋር አብሮ መሄድ አይችልም። እኛ ደግሞ በጣም respect የምናደርገው manual ኡን ነው። ገድላት እኛ ችግሮቻችን አይደሉም። በእንግሊዝኛ I think biography መሰለኝ የሚሉት። እኔ እና ወንድሞቼ ወይም ኤርሚ የገድል ችግር የለበትም። By the way ገድል እንቀበላለን እኛ። ገድሉ ግን ከ manual ኡ ጋር የማይጋጭ፣ ከነገረ ድነት ጋር የማይጋጭ፣ ከ reality ው ጋር የማይጋጭ መሆን አለበት። ማለት ከእግዚአብሔር ማንነት ጋር የማይጋጭ ነው። እግዚአብሔር የማይዋሽ ሆኖ ሳለ እንትናን ለማስታረቅ ዋሸ ብትለኝ ይሄ ከእግዚአብሔር ማንነት ጋር ስለሚጋጭ even justify ማድረግ ሳይጠበቅብኝ ከእግዚአብሔር ማንነት በመነሳት ብቻ እጠለዋለሁ። ስለዚህ ወንድሜ manual የሌላቸው ሰዎች logic ን እያጋጩ እንትን ሲደመር እንትን ሲቀነስ እንትን ብለው የሆነ result ላይ ይደርሳሉ።
Manual ያላቸው፣ መጽሐፍ ቅዱስ ያላቸው ሰዎች ግን ምንም ታሪክ ሲሰሙ ወስደው ከ manual ኡ ጋር compare ማድረግ ግዴታቸው ነው። አለበዚያ በመጣው የትምህርት ነፋስ ሁሉ ትፍገመገማለህ ማለት ነው። ያ የኔ ነው እውነቱ ይልሃል፣ ያ እንደማይሆን በምን አወክ ይልሃል፣ ያ አንተ justify ያረከው ይልሃል። ያም ሁሉም ወደ ራሱ ሊጎትት ይፈልጋል። ስለዚህ ቬንቲሌተር የተሰራበትን ዓላማ ያወቀ ሰው
እያረዘምከው ነው። እስኪ አጠር አድርገው፣ አጠር አድርገው። ለምን ብዙ እንዳይሆንብኝ፣ ለምን መዓት ነገር ነው የጨማመርከው።
እሺ
ቀጥል።
እሺ፣ I think ይበቃኛል። Thank you ወንድ።
ይበቃል። እሺ ቆይ አሁን እዚህ ጋር አሁን መልሶልሃል እንጂ አንተን ያልተረዳው አልከኝ። እኔ የጠየኩት ጥያቄ clear ነው። እሱ መመለስ አልፈልግም። አንተ መመለስ የምትፈልግ ከሆነ ይሄ ነገር አለመፈጸሙን ምንድን ነው justify የምታደርግበት ያደረክበትን ለእኔ ንገረኝ። መልሶልሃል ከሆነ አይ አይደለም እኛ justify አናደርግም። መጨረሻ ወደ መሀል ላይ የተናገርከው ደግሞ አንተ ነህ እንጂ እኛ justify ማድረግ የለብንም ነው ያልከኝ። ስለዚህ የትኛው ነው መልሶልኝ ነው justify ማድረጉን ወይስ በቃ አንመልስም አንተ ነህ justify ማድረግ ያለብህ ነው የምትለኝ? እችን እስቲ ያስረዳኝ።
እኔ ዮኒ፣ ቆይ ዳጊታይ እኔ
እቺ ምሳሌ ብቻ ልንገርህ ኤርሚዬ፣ በጣም አጭር ምን minute የምትፈጅ ምሳሌ ነው። መኩ የሚል ቃል መጽሐፍ ቅዱስ ላይ አለ የለም? መኩዬ?
እኔ ስለዚህ ስለጠየኩት መልስልኝ የኔ ጌታ።
እሺ በቃ መመለስ አልፈልግም።
እኔ መኮንን አማርኛ መሆኑን ነው የማውቀው።
ስላልፈለግ አንድ ደቂቃውን ልጠቀምበት። ዳጊ የሚል ስም መጽሐፍ ቅዱስ ላይ የለም። የለም ስል እኔ ለየለም ማስረጃ አምጣ አይባልም። አለ ያለ ሰው ነው ማስረጃ ማምጣት ያለበት። አንድ ሰው ለየለም ማስረጃ አምጣ ከተባልኩኝ ምንድን ነው የማደርገው? መጽሐፍ ቅዱስ ላይ ዳጊን ጽፌ ከዛ ሰርዤ አለመኖር ነው ለአንተ prove ማድረግልህ አይደለም። አንተ ነህ የ fairy tale ኡ፣ ይቅርታ ስለተጠቀምኩ፣ ወይም የታሪኩ፣ እሺ fairy tale አልበለው፣ የታሪኩ ባለቤት አንተ ነህ። ስለዚህ አንተ ላይ ነው burden ኡ ያለው። ባለቤቱ አንተ ነህ፣ የታሪኩ ባለቤት አንተ ነህ። እኔ ማስረጃ እስኪቀርብልኝ ድረስ ከ manual ኡ ጋር እያነጻጸርኩኝ ያለመቀበል መብት አለ። ኤርሚ ይቀጥል። Thank you።
Thank you.
Okay አይ ቆይ ለእኔ መልሰህልኛል አይደል? ቆይ ለዳጊ አንድ example ሰጥቶኛል በእኔ ስም እና
መኩዬ ቆይ አንድ ደቂቃ ስጠኝ፣ አንድ ደቂቃ ስጠኝና ለሁለታችን ማብራት መልስልናለን። እኔ አልመልስልህም አላልኩም መኩዬ፣ ልብ ብለህ ስማኝ። ቅድም አልመልስልህም አይደለም ያልኩትኝ፣ አንተ እንድትናገር ስለፈለግ ዝም በል ስትለኝ እሺ አልኩት፣ አዝዤ ማለት ነው። እና ዝም አልኩኝ። እዛ አንተ በሀሳቡ ላይ የምታወራውን ካወራ በኋላ ድምዳሜ ሰጠህ። መመለስ አልቻለም፣ ሊመልስም አልፈቀደም። ወደሚቀጥለው ልሂድ አልከኝ። እንዴ እኔ ዝም በል ብለኸኝ እኮ ዝም በል እኮ ብለህ ያልከኝ እኩል እንዳናወራ፣ አንተ የምታወራው ለህዝቡ እንዲሰማ እኔም በትክክል እንዳደምጥ፣ ከዛ ደግሞ አንተ ከተናገርክ በኋላ በዚህ ላይ አንተ ደግሞ የምትለው ነገር ካለ ቀጥል፣ የምትነግረኝ ነገር ካለ ብለህ ካልክ በኋላ እኔ መመለስ ካለብኝ እመልሳለሁ፣ መመለስ ከሌለብኝ አይ በዚህ ጉዳይ ላይ ልመልስልህ አልችልም ብዬ ካልኩ ነው ድምዳሜ መስራት ያለብህ በኋላ ላይ ማለት ነው። ዮኒ እንዴት ነው የዚህ ጉዳይ ላይ የምትለውን ያንተን ሀሳብ ልስማ ከእውነት ማለት ነው። ሁላችንም ወንድሞችንን አንተም ወንድማችን ነህ።
አይ ቆይ It's okay።
አልመልስም አላልኩም እኔ።
ዮኒ እኮ ተናገር ቀድም እኮ ዮኒ ተናገረ አለኝ እኮ ይሄን ይሄን ስላልክ ነው ሲል ለእሱ ደግሞ መልስ ሰጥቼዋለሁ። The same መልስ ነው ያለኝ። አሁን ለምሳሌ ዳጊ የተናገረው ላይ ልምጣ። ዳጊ ያልከው ምንድን ነው? ዳጊ የሚል መጽሐፍ ቅዱስ ላይ የለም ካልኩኝ አለ የሚለው ሰው ነው መልስ መስጠት ያለበት ነው። አሁን ይሄንን እኔ ባመጣሁት ብር አይሆንም አላችሁ። በስም ላይ ከመጣ ይሄ ገድላት ላይ የተጻፈው Bible ላይ አለ ብለዋቸዋል እነሱ ነውስ ገድላቸው ላይ ብቻ ነው ያለው?
ለእኔ ነው ጥያቄው፣ ለኤርሚ ነው?
አዎ ለአንተ ነው። አሁን ምክንያቱም ያመጣው example ዳጊ የሚባል Bible ላይ የለም ካልኩኝ አለ የሚለው ሰው ነው justify ማድረግ ያለበት ነው ያልከው።
ለእኔ ነው ማለት ነው ጥያቄው። ልመልስልህ
እነሱ ታዲያ ገድላት Bible ላይ አለ ብለዋል ወይ ነው ጥያቄ።
አላሉም። እነሱ ገድሉ ገድል ላይ ያለ ነው ያሉት። ገድሉ ገድል ላይ ያለ ላሉበት ማስረጃ ማምጣት አለባቸው።
Okay አዳምጠኝ። ገድሉ ደግሞ ገድላት ላይ አለ ከተባ አይ እኔ ገብቶኛል።
Exist ለማድረጉ ማለት ነው እንዲገባ አንዴ ልጨርስልህ። ገድሉ አዎ፣ ገድሉ ገድሉ ላይ ሲሰፍር በማስረጃ እንዳሰፈሩት ማለት ነው።
It's okay። ገድላት ላይ አለ ነው ያለው አይደል?
አዎ በማስረጃ። አንተ ቅድም ምን አልክ? አባቶች ሳያጣሩ አያደርጉም ነገሮችን ብለሃል። አጣርተው እንዳደረጉ ባለቤቶቹ ናቸው መናገር ያለባቸው።
ቆይ ቆይ
ባለቤቶቹ justify ማድረግ ካልቻሉ ይኸውልህ እግዚአብሔር የለም ያለው ሰውዬ atheist አይደለም።
Actually ቆይ ቆይ misunderstand አድርገኝ።
እቺን ብቻ ልጨርስልህ መኩ፣ አጭር እንደማወራ ይተኛል። እግዚአብሔር የለም ያለው atheist አይደለም። እግዚአብሔር አለመኖሩን ማስረዳት ያለበት እግዚአብሔር አለ ያለው ሰው ነው ማስረዳት ያለ። ያማ የለም ብሏል እኮ በቃ እኮ እሺ እሺ።
ቅድም ብለኸዋል እኮ ይሄንን ዳጊ ይሄን ቅድም ብለኸዋል እኮ እየደገምክ ነው። ይኸውልህ ወንድሜ አዳምጠኝ። አሁን እኔ እንደዛ አላልኩም። Okay ሳያጣሩ አይጽፉም አልወጣኝም ያልኩ example እንዳውም የሰጠሁት ዮኒ የሆነ ነገር ቢነግረኝ ከዮኒ ጋር ባለኝ ቅርበት ላምነውና ልጽፍ እችላለሁ አልኩ። ላምነውና ስለ እምነት ነው ያወራሁት እንጂ ስለ ማጣራት አላወራሁም። እና ለምን ወደ ማጣራት እንደወሰድከው አላውቅም። Example አሁንም የምነግርህ እነሱ መጽሐፍ ጽፈውልሃል። ይሄ ነገር በዚህ ዘመን በእንትና ዘመን ይሄ ተደረገ አሉ። እንግዲህ በዛ ዘመን መጻፉም ሄደህ proof ታደርጋለህ። Proof የፈለጋችሁት ምን አይነት እንደሆነ አልገባኝም። Bible ኡ ላይ አምጥተው አልቀላቀሉትም። Bible ላይ አልጨመሩበትም። ለብቻ ሃይማኖት ማጠናከሪያ በሚል ሰዎችን inspire በሚያደርግ መልኩ ሌላ በቃ አይጎዳም በሚል የጻፉትን ነገር ነው። እንግዲህ አሁን አንተ justify አድርገህ ይሄ የተጻፈው ነገር ልክ አይደለምና ኑ ከኔ ጋር ተከራከሩ እያላችሁ ያላችሁ። አንደኛ እኔ የማይገባኝ ነገር እዚህ ላይ ነው። እኛ አናምንበትም አንቀበልም አላችሁ። Okay፣ እናንተ ፕሮቴስታንቶች ናችሁ። Okay፣ አትቀበልም መብት ነው። ግን 24/7 ቁጭ ብለህ 2 ዓመት ሙሉ ስለዚህ ነገር የምታወራው ምንድነው? መፍትሄው ምን ለመፍጠር ነው? የማይገባኝ አንተ ካልተቀበልከው ወደ ዋናው መሄድ ነው።
አስተያየቱ ከመሄዳችን በፊት ጥያቄውን ጨርስና አስተያየት ደግሞ ካለ በኋላም ትችላለህ። እኔም አስተያየት ሊኖረኝ ይችላል።
No፣ አንደኛው ጥያቄ ይሄ ነው።
ልመልስ።
ለምንድን ነው ይሄን ያህል ጊዜ በዚህ ላይ የምታወሩት ነው ያለው።
የመጀመሪያውን ጥያቄ ልመልስልህ።
እሺ
ቆይ፣ ከዛ በፊት የጠየቀኝ ጥያቄ አለ፣ ከረሳው ላስታውስ። ከዛ በፊት የጠየቀኝ ጥያቄ ገድሉ መጽሐፍ ቅዱስ ላይ አለ ወይ ነው የምትለኝ። አይ የለም። ትክክል ነህ፣ የለም። ጥሩ፣ አለመኖር መኖሩ ብቻ አይደለም ዋናው ነገር። ይሄው ገድል ከመጽሐፍ ቅዱስ እኩል አውደ ምሕረት ላይ እኩል ይነበባል፣ እኩል ማስተማሪያ ሆኖ ይቀርባል። አሁን የቸገረው ምን መሰለ? ድርሳናትና ገድላት ለምዕመናን የተዘጋጁት ይባላል። የሚሸጡት ሁሉም ሰው ነው። ይኸውልህ፣ ሲሸጥና ሲያስተምሩት ለሁሉም፣ ሲከራከሩ ግን ለራሳቸው ሆነ። ይሄ ነው ችግሩ። ስለዚህ ማወቅ ያለብህ ነገር ምንድን ነው? እነዚህ ነገሮች እነዚህ ገድላትና ድርሳናት ከመጽሐፍ ቅዱስ እኩል አውደ ምሕረቱ ላይ እየተሰበኩ መጽሐፍ ቅዱስ ውስጥ አልገቡም አትበለኝ። የመጽሐፍ ቅዱስን ትምህርት ነገረ ድነትን በሚያፋልስ መልኩ በዚህ በኩል ሌላ መዳን እየተናገሩ፣ በዚህ ደግሞ መጽሐፍ ቅዱስ ማንዋሉ ደግሞ ሌላ መዳን ይናገራል። በኢየሱስ ብቻ መዳን እንዳለ ይናገራል። እነዚህ ሁለት ትምህርቶችን አውደ ምሕረት ላይ አስቀምጣቸው አንዱ አንዱን ላይ አልተፋለሰም ልትለኝ አትችልም። ተፋልሷል ነው የምልህ። የግድ ማስገባት ፈቀቅ ፈቀቅ አድርገው ቃላቶች ውስጥ መክተት አይጠበቅባቸውም እኮ፣ ባለበት መጽሐፍ ቅዱስን ይጻረራል። ትምህርቱ እየተሰራጨ ነው በትምህርትም በመድረክም ላይ። ይሄ ነገረ ድነትን ከማፋለስም አልፎ ሰዎችን ገብተዋል ወደማይገባ ጥርጣሬ እምነታቸው እንዲጠራጠሩ ከእምነታቸው እንዲሸሹ ያደርጋል። አባቶች ገድሉን ከሰዎች ካላቸው እምነት ብቻ ተነስተው ጽፎት ከሆነ ይንገሩን እኮ፣ በቃ እኛ እናምነዋለን ባለ ታሪኩን ከሚል ከሆነ የጻፉት ይንገሩን። እኔ ግን የሚመስለኝ አጣርተው ምስክር ይዘው ምናምን ነው አይደለ? Okay፣ ማስረጃውን ያምጡ እኮ፣ ምን ችግር የለም። እውነት መቃብርን በመሳም የዘላለም ሕይወት የሚገኝ ከሆነ አንተ ለምንድን ነው ስለ ቁርባን የምትጨነቀው? ስለ መልካም ስራ፣ ስለ ሜሮን፣ ስለ ጥምቀት፣ ስለ እምነት ለምን ትጨነቃለህ? የገድለኛውን መቃብር ስመህ በቃ ወደ የዘላለም ሕይወት አግኝ። አየህ፣ completely ነገረ ድነትን ያፋልሳል። ሰውን ዳተኛ ያደርገዋል። ከገሃነመ እሳት በምልጃዋ ማርያም ታወጣለች የሚለው ነገር በነገረ ማርያም ላይ ተጽፎ ስታገኘው ይህን ያነበበ አንድ ኦርቶዶክሳዊ ኦ ቤተክርስቲያን ዝር አልልም ይላል። ለምን ዝር አልልም? ምክንያቱም the worst የሚመጣው ሲኦል መግባት ነው። ልግባ፣ ከዛ ገሃነመ እሳት እገባለሁ፣ ልግባ፣ ምን ችግር አለ? ከዛ የምታወጣ አማላጅ ከገድላት ላይ ከነገረ ማርያም ላይ ከተአምረ ማርያም ላይ ያነበባቸው ታሪኮች አሉ። እነዚህ ነገሮች ክርስትናን ያፋልሳሉ፣ ከማኑዋሉ ጋር ጠላትነትን ይዘዋል። እሺ ወንድማችን፣ ሁለተኛው ጥያቄ እንኳን እኔን አይመለከትም፣ ኤርሚ ይመልስልሃል። ተባረክ።
Okay፣ አሁንም ያብራራበት መንገድ ልክ አይደለም ብዬ ነው የማምነው። ለምን በለኝ፣ እኔ ቤተክርስቲያን ተወልጄ ከህፃንነቴ ጀምሮ እንግዲህ ፋሲካን እየጾምኩ ምን እያልኩ እዛው ነው ያደግኩት፣ ስማር ነው ያደግኩት። እኔ ለመጀመሪያ ጊዜ የሰማሁት ከኤርሚያስ ነው ይሄን ነገር። ሌሎች comment ማድረግ ይችላሉ። ኦርቶዶክሶች ቤተክርስቲያን ውስጥ ለቄሶች ዲያቆኖች ምናምን ሊማሩት ይችላሉ፣ አላቅም። ስለዛ መመስከር አልችልም። እኔ ግን ተወልጄ ሳድግ 20 ምናምን ዓመት ነው ኢትዮጵያ ውስጥ የኖርኩት። ቤተክርስቲያን ቀርቼ አላቅም። አንድም ቀን ስዕል ጡት አጠባች የሚል ሰምቼ አላቅም። ከሱ ነው የሰማሁት። ሽንኩርት ምናምን የምትሉትና ከእናንተ ነው የሰማሁት። አታስተምርም ማለት ነው። ከየት አምጣችሁ ነው ታስተምራለች ከ Bible እኩል የምትሉት? ይሄን አልገባኝ። እስኪ ይሄን አስረዳኝ። ሌሎች comment ስጡ እዚህ ላይ እስቲ፣ ከእነሱ ነው የሰማችሁት ወይስ እናንተ ተምራችሁታል? እስቲ እዚህ ውስጥ ቆይ ቆይ፣ እዚህ ጋር ሰው comment ውስጥ ኦርቶዶክስ የሆናችሁ ብቻ እኔ ቤተክርስቲያን ውስጥ እሁድ እሁድ ሲያስተምሩ ወይ ደግሞ ሰንበት ቀን ይሄን አስተምረውናል የምትሉ አንድ ቁጥር ጻፉ። አልተማርን የምትሉ ሁለት ቁጥር ጻፉላቸው። እስቲ እኔ ወይ ተኝቼ ከሆነ ይሄ ነገር የተማሩት እንቅልፍ ኦ ተቋረጥኩኝ። ኔትወርክ ጠፍቷል።
አለ፣ ኧረ አለ፣ ስላላቋረጥን ነው።
መኩ
መኩ።
ዮኒ ሀሳብ ውስጥ መኩ
እዚህ ላይ አይ ተቋርጦ ነበር። ይኸውላችሁ እንድጽፉልኝ እዚህ ላይ ቁጥር እንድጽፉልኝ አንድ እና ሁለት ነው።
ወንድዬ ኦርቶዶክስ ነው ወይስ?
ቆየኝ አንዴ። ኦርቶዶክስ ነህ አንተ ወንድሜ?
አይደለሁም፣ ግን አንድ ነገር ሀሳብ
አይ No.
Okay ለኦርቶዶክስ ነው።
ሶስት ወንጌላዊ ነው
ነው መስመር እየሳተ ነዋ።
አይ ሌላ ጊዜ፣ ቆይ ቆይ ወንድዬ፣ በጣም ይቅርታ ይቅርታ።
የውይይቱ ሀሳብ
እንዴ ወንድሜ፣ እኔ
አንድ ሀሳብ
አይ እንዴ ሌላ ሌላ ፕሮቴስታንት
እንግዲህ እኔ እኔ ጥያቄ ነው የምጠይቀው።
No, መልሳት።
እና
No, ቆይ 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 እባክህ ኤርሚ፣ ይቺ መጽሐፍ ናት ክፉ ያመጣችው፣ መልሳት፣ አጥፋት።
እሺ፣ አጠፋ።
አንሳ።
አይ ካስፈለገ ግን መጽሐፉ እዚህ እጄ ላይ ስላለ
አንፈልግም፣ አስቀምጣት እዛ። ስንት ጦስ ያመጣች መጽሐፍ ናት ይቺ መጽሐፍ። መልሳት፣ አንፈልግም። አሁን እያልኩ መኩሻ ምን መሰለ፣ እኔ አሁን አንተም እኔም ሌሎቻችንም ሄድን እንጂ አሁን በቤተ ክርስቲያን የሚቀድሱ፣ በቤተ ክርስቲያን ወንጌሏን የሚሰብኩ ወንድምና እህቶቻችን ተምረውታል፣ ያውቁታል።
ይሄ መጥፎ
እኔ እናንተ አልተማርንም፣ ያውቁታል። ወንጌል ላይ እንትን ላይ መቅደስ ላይ የሚቆሙ፣ በመቅደሷ የሚያስቀድሱ፣ በቤተ ክርስቲያን በድቁና ያሉ ወንድሞቻችን ያውቁታል። ይሄ እኛ ነን የማናውቀው፣ እነሱ ስለሚያነቡት ያውቁታል። ለዚህ ነው መታችሁ እንነጋገር ሲባል በዚህ ጉዳይ ላይ ለመነጋገር ፈቃደኛ ያልሆኑት ለዚህ ነው። ያውቁታል። ስለሚያውቁት መታችሁ በጣም የምንወደው የምናከብረው የምንቀበለው ነው ይላሉ። ኑና እንወያይ፣ እናንተ በተጻፈላችሁ እንወያይ ብለው ሲባሉ ግን ድርሽ አይሉ፣ ድርሽ አይሉ። ስለዚህ መጥተው እኛ የተቀበልነው በዚህ ነው፣ እንዲህ የምናደርገው በዚህ ነው ብለው አንድም ቦታ ላይ መጥተው የሚነጋገሩበት መድረክ አይፈጥሩም እያልኩ ነው። ቢፈጥሩ ሰውም ይማርበታል። ገባ? በኦርቶዶክስ ያውቁታል፣ ይማርበታል እኮ። የኦርቶዶክስም ካመኑበት ያምናሉ፣ ወይም ደግሞ አይ ይሄ ነገር እንዴት ነው ብሎ ይጠይቃል። እንዳያምኑ እንዳያደርጉ አድርገው እንዲያደርጉ አድርገው አሁን ታምራት ማርያምን የሚያነቡ ብዙ ኦርቶዶክሳውያን አሉ። ግን ወጥተው ቢናገሩ ማን ፈቀደላችሁ የሚል ነገር ይመጣል።
Okay፣ ይኸውልህ ማኝ መተን አንነጋገር የሚሉበት ምክንያት ምንድን ነው?
Go ahead.
እናንተ የምትሉት መጽሐፉ ይላል አይልም ነው እንጂ ይሄ ነገር በዚህ አጣርተነዋል ወይ ደግሞ ይሄን ነገር አስረዱንና እኛ የምንመነው አይነት ነገር አይደለም። አየህ ምንድን ነው መጽሐፉ ይላል አዎ ይላል። ምን ይከራከረዋል? መጥተው መጽሐፉ እኮ ይኸው እያሳየን ነው አይደል? ይላል እኮ መጽሐፉ። ግን ያ መጽሐፍ ቆይ፣ አይልም አልወጣኝም።
ቅድም እኮ አይልም አልክን መኩሻ። እኔ ተምሬው አላውቅም እስካልክ ድረስ ኦርቶዶክስ አይለኝም አልከኝ።
No, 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 no። አዎ ማኛው፣ ቆይ ቆይ ይኸውልህ እኔም ፖለቲከኛ አንተም ፖለቲከኛ ነን። በደንብ እንነጋገር። እኔም ማወራው እኔ twist አታርገው።
አዎ እንተጋገዝ፣ እሺ እንተጋገዛለን።
ይኸውልህ twist አታርገው፣ word ኤን twist አታርገው። እኔ ያልኩት እኔ ሳድግ አልተማርኩም።
I didn't twist my brother.
አዎ አልተማርኩም ነው ያልኩት እንጂ መጽሐፉ የለም አልወጣኝም።
አዎ እኔም አልተማርኩም አልኩ እኮ። እኔ እናንተ የማህበሩ ተላላኪ ነን አልኩ እኮ።
በቃ ግን እኔ ቤተክርስቲያን
አልተማርንም ውስጥ ገብተን።
ማግኘት ይኸውልህ ማግኘቴ ውስጥ መግባት ሌላ ጥያቄ ነው። እሱ ያለው ቆይ ቆይ Bible ኡንና ይሄንን አንድ ላይ ለህዝብ ያስተምራሉ ነው ያለው። ያንን ነው የተቃወምኩት።
ትክክል ያስተምራሉ።
ለህዝብ የሚያስተምሩ ከሆነ ቆይ ቆይ ማግኘት
ለመሰለ በየመድረካቸው ለመሰለ ያልኩ በየመድረካቸው ቪዲዮዎች አሉ የሰሩበት እንዲያርገዋል።
አይ እሱ
አቡነ ተክልዬ ይህን እናደርገዋል፣ አቡነ እንትና ይሄን እናደርገዋል፣ አርሴማ ይሄንን አድርጋለች፣ ክርስቶስ ሰምራ ይሄን አድርጋለች እያሉ በመድረካቸው ላይ ያስተምራሉ። ያንን ያስተማሩትን ግን መጥተው ለህዝባችን ፊት ለፊት እዚህ እንዴት ሆነ ብሎ ለሚጠይቀው ከ Bible ጋር ይጻረራል፣ ከመጽሐፍ ቅዱስ ጋር ይጻረራል ለሚሉት አይ የማይጻረርበት ምክንያት ይሄ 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 ነው ብለው አያብራሩም። ለምንድን ነው እያሉ ያሉት እኮ።
Okay, alright፣ ይኸውልህ አዳም፣ አሁን እናንተ ጥያቄያችሁ መጽሐፉ ላይ ተጽፏል አልተጻፈም ሳይሆን ከ Bible ጋር ይቃረናል ነው ሀሳባችሁ ማለት ነው።
ይሄንን ነው። Yes.
እንደዛ ነው የምትለው። Okay።
ትክክል።
እስቲ የሚቃረንበትን አንድ ነገር አሳየኝ። ለምሳሌ ሙሴ በዛፍ ላይ ተገልጧል አይደል? ለሙሴ ፈጣሪ በዛፍ ላይ ተገልጧል። በዛፍ ላይ የተገለጠ አምላክ በስዕል ላይ አይገለጥም ብለህ ምንድን ነው አልገለጥም የሚል መገለጥ አልችልም ከየት አምጥታችሁ ነው አሁን የምትለው?
አይ ሙሴ እግዚአብሔርን ፊት አላየው።
No, በዛፍ ላይ በእሳት ተገለጠለት ይላል አይደለም?
አላየም። በቁጥቋጦ ላይ።
በቁጥቋጦ ላይ አዎ፣ ያው ነው በቃ።
ፊቱ ግን አልታየም።
በቁጥቋጦ ላይ በእሳት መልክ ነው።
በእሳት መልክ ተገለጠለት ይላል አይደለም? ዛፏ ቁጥቋጧም አትቃጠልም ነበር ይላል አይደለም? Okay።
እሺ።
እና እንደዛ የተገለጠ አምላክ እኔ ካመንኩት እኔ በምፈልገው ነገር ላይ እዛ ላይ መገለጥ አይችልም የሚል፣ አልችልም መገለጥ የኔ አይደለም የሚል።
እየተቆራረጥክ ነው መኩሻ። አይ የቃላት ስህተት ነው። ዛፍ እያላችሁ አጻፉ፣ በፈጣሪ ተው። በቁጥቋጦ ላይ ለማለት
አይ በምንም ችግር የለውም። ቁጥቋጦም ዛፍም it's the same thing፣ ምንም ችግር የለውም። እኔ እኮ ቁጭ ብዬ Bible የማስተምር ሰው አይደለሁም። አንብቤዋለሁ፣ አውቀዋለሁ። ሀሳቡ ነው ዋናው ሀሳቡ። እዛ ዛፍ እዛ ቁጥቋጦ ላይ በእሳት የተገለጠ አምላክ እኔ በክርስቶስ ላይ anyway ሌላ ነገር ውስጥ አልግባና
No, ብታየኝ ትሞታለህ ሁላ ይኸውልህ፣ no፣ ብታየኝ ትሞታለህ።
No.
ቃል በቃል ይላል መጽሐፍ ቅዱስ ላይ፣ ልይ አንዴ ስል ትሞታለህ ብታየኝ፣ ማየት አይቻልም።
ስለምገባ ያዩት ያልሞቱ ብዙ ስራ ሄኖክም ሌሎችም አይተውት አልሞቱም። ተወው እሱ። Anyway እዛ ውስጥ አንግባ፣ እዛ ውስጥ መግባት አልፈልግም። እኔ ግን አሁን እያወራሁ ያለሁት ቁጥቋጦ ላይ መገለጥ የቻለ አምላክ እኔ እምነቴ በሆነ ነገር ላይ አልገለጥም፣ እኔ የምገለጥልህ በዚህ ብቻ ነው የሚል ነው ያለው ማለት ነው Bible ላይ። ይቆራረጣል መሰለኝ ኔትወርክ።
እኔ መንፈስ ነኝ።
አለ ዮኒ፣ ኤርሚ አለ?
እሺ Go ahead.
ኤርሚ አለ? እሺ፣ እኔ አንድ ደቂቃ ልመልስለት። ወንድሜ ምን መሰለ፣ እሱ በወደደው ነገር ዛሬም ይሰራል፣ ዛሬም ማለት ነው። አሁን ችግሩ ምንድን ነው መሰለ፣ እኔ እናንተ እሱ የወደደውን ነገር ሁሉን አልነገረንም፣ አናውቅም። ገባ? በዚህ ነው የሚወደው ብለን ደግሞ እቃ አዘጋጅተን አንጠብቀው። ስዕል አዘጋጅተን፣ ውሃ አዘጋጅተን፣ ቁጥቋጥ አዘጋጅተን፣ እንጨት አዘጋጅተን አትጠብቀው። እሱ በወደደው የሚሰራ ከሆነ አንተ ዝም ብለህ surprise ለመሆን መጠበቅ ነው። Mysterious ways ነው የሚሰራው እሱ። በሚያስደንቅ ሁኔታ፣ በሚያስገርም ሁኔታ ዛሬም ተአምራትን ጌታ ያደርጋል ብለን እናምናለን። የኦርቶዶክስ ቤተክርስቲያን ችግር ምንድን ነው መሰላችሁ? እናንተ በራሳችሁ እጅ ብሩሽ፣ ቀለም፣ ጨርቅ፣ ሸራ አዘጋጅታችሁ ስላችሁ በዚህ ተገለጥ ነው የምትሉት፣ እያዘዛችሁት ነው። እቃ አዘጋጅተህ በዚህ ተገለጥ አትለውም ነው የምልህ። እሱ ከወደደ ሊያደርገው ይችላል። ጥላ አዘጋጅተህ፣ ጨርቅ አዘጋጅተህ በል በዚህ ስራ አትለውም። እሱ የአንተ አዛዥ አንተ የእሱ አዛዥ አይደለህም ነው።
እዚህ ላይ አንድ ጥያቄ አለ።
አይሰራም ጌታ እያልን አይደለም።
ቆይ ቆይ ቆይ፣ ሳትርቅ አንድ ጥያቄ አለኝ። ሙሴ ጽላቱን ድንጋይ ህዝቡ ላይ ወርውሮ ከተሰበረ በኋላ ከዛ በኋላ ጽፎ አልሰጠውም። ጽፈህ አምጣ ነው ያለው አይደለም? ከዛ ባርክልሃለሁ። በእጁ አይደለም ሙሴ የጻፈው አስርቱ ትእዛዛት?
አዎ፣ ወንድሜ ጥያቄህን መጀመሪያ መልሼልሃለሁ።
No, አንተ ያመጣው example ልክ አይደለም።
አንድ ነገር ገብቶ ከሆነ skip እያደረግን ያለ skip እናደርግ።
ልክ አለመሆኑን ይኸውልህ ወንድሜ፣ አይደለም እኔ ያስቆምኩበት ምክንያት ያመጣኸው example እኔ አንተ ስለ ምናምን እዚህ ላይ ተገለጥ አትለውም ላልከው በእጅ በቀለም የሰራኸው ላልከው ነው። ሙሴ ድንጋይ ላይ ጠርቦ አስባርኮ መንፈስ ቅዱስ በዳመና መልክ ሲያርፍበት ነበር አይደለም እንዴ? ስለዚህ ምንድነው አሁን ይሄንን ለምን እንደ example አመጣኸው? በእጄ ሳልከው ምናምን የሚለውን ነገር ሙሴም በእጁ ስሏላ።
አዎ፣ እንደ ምሳሌ አመጣሁልህ ለምሳሌ Okay፣ ሳለ የሚል ነገር የለም ወንድሜ፣ ምንም በእጁ ሳለ የሚል የለም።
ሙሴም በእጁ ስሏል። ጻፈ ጻፈ አስርቱን ትእዛዛት።
እሺ ቆይ አይደለም፣ ክፍሉም አልገባህም።
አንተ ስዕል አልከው፣ እኔ ጻፈ አልኩት።
አልገባህም ወንድሜ፣ የማታዳምጠኝ ከሆነ በጣም ይከብዳል። አንዴ አዳምጠኝ።
ኧረ እኔ አዳምጣለሁ።
እኔ እያልኩ ያለው
በእንደዚህ
እሺ ወንድሜ ስማኝ፣ በዚህ ተገለጥ የምትለው እግዚአብሔር የለም ነው የምልህ። እግዚአብሔር ይገለጣል አይገለጥም question አይደረግም። እሱ የወደደውን ያደርጋል። እናንተ ቤትም ያሉ ሰዎች ሰሞኑን ሲሞግቱ የነበረው እግዚአብሔር የወደደውን ላያደርግ ነው እንዲህ ያደርጋል፣ ግን በዚህ ውደድ በዚህ ስራ አትለውም ነው የምልህ። ሙሴም ቢሆን ታዞ ነው ያደረገው እንጂ እሱ የፈለገው ነገር አድርጎ እያመጣ የምታስደርገው እግዚአብሔር አይደለም፣ የምታዘው አይደለም። በዚህ ስራ በዚህ አርግ በዚህ አታርግ የምትለው እግዚአብሔር አይደለም። እሱን instruct የሚያደርግ አንተ እግዚአብሔር instruct አታደርገው። ገባ? I know የእኛ duty የለም እያልኩ አይደለም። እኛ ማድረግ የለብን ነገር የለም እያልኩ አይደለም። ገባ? እኛ ግን የምናደርገው ከ manual ኡ በመነሳት ነው እንጂ ዝም ብለን hypothetically የሆነ ነገር አምጥተን በዚህኛው ነገር እግዚአብሔር ይስራ ብለህ የምታዘው ጌታ አይደለም። ይህን እያልኩ ነው። ስለዚህ በስዕል ይገለጥ፣ በጨርቅ ይገለጥ፣ በጥላ ይገለጥ it's up to him, it's up to him እንጂ እኮ ከሚናወጠው ከሚንቀሳቀሰው ከውሃ ዮሐንስ 5 ላይ ስትመለከት ፈውሱን የሚጠብቅ ሰው ብዙ ነበር እኮ። 38 ዓመት ያህል ፈውሱን የጠበቀ ሰው ነበር። ግን የሚናወጠው ውሃ ቀረና መላእክት አንዳንድ ጊዜ የሚያናውጠው ውሃ ቀረና ራሱ ኢየሱስ መጥቶ ፈወሰው። አየህ፣ አትነግረውም። አይ በውሃ ነው እኔ የምፈወሰው አትለውም። በቃ ባስለመድከኝ ለአባቶች የባረከው እንዲህ አይደል እንዴ የምትሰራው አትለውም።
እሱ በወደደው ነው። ከፈለገ ደግሞ መጥቶ አንተን physically መጥቶ ሊያገለግል ይችላል። ልክ ያ ሰውዬን እንዳደረገው ማለት ነው። ስለዚህ ለመደነቅ ለመገረም አንተ ተዘጋጅ እንጂ ምንም ችግር የለም። እግዚአብሔር ተአምራትን ያደርጋል። ሆኖም ግን በጭቃው በኩል ፈውሰኝ አትልም።
Okay፣ እንደዛ ከሆነ Okay፣ እየደጋገምከው ነው።
ይችን የመጨረሻ ምሳሌ ልስጥህ።
ቆይ ቆይ፣ እየደጋገምከው ነው።
አይደለም። አይደለም።
እንደዛ ከሆነ ለምን አትቀበልም?
አንድ ምሳሌ ልሰጥህ ያቋረጥ ለምሳሌ ያንን ሰው ቆይ ስማኝ፣ ያንን ያዘጋጀው አንተ ነህ።
ያንን ታዲያ?
አንተ አዘጋጅተህ ነው በዚህ ተገለጠ የምትለው።
No, no, no።
ለምሳሌ
አሁን ለምሳሌ የወተቱን ለምን አልተቀበልከውም? ሁሉም ማድረግ ከፈለገ እንደሚያደርግ እንደሚችል ካወቅ መቀበል ለምን ከበደ?
ማስረጃ ስጠኝ። ማስረጃ ከሰጠኝ አሁን እቀበለዋለሁ። አሁን
ማስረጃ በዛ ዘመን አሁን አንተን time travel አድርገን በዛ ዘመን እንድንወስድ ነው የፈለግከው። ማስረጃ ጽሁፍ ላይ አለ። ግን አንተ የፈለግከው time traveler machine ሰርተን በዛ ዘመን ወስደን እንድናሳይ ነው። ማስረጃው ምንድን ነው? ጽሁፍ አለ።
አይደለም። Hold ጽሁፍ መኖሩ በራሱ ነገሩ ትክክል ያደርገዋል ማለት ነው።
ጽሁፉ በዛ ዘመን ነው የተጻፈው።
ተጽፎ መገኘቱ።
ወንድም ነገር ነው ያለው ብልን የተቀበልነው ጽሁፍ በመኖሩ ነው እንጂ እኛ በሰዓቱ አይተን አይደለም።
ተጽፎ መገኘቱ በራሱ ሃይማኖቱን ወይም እምነቱን ጉዳዩን ትክክል ያደርገዋል። ዋይ ግን አንዴ አንዴ time travel ማድረግ ስለማንችል ነገሩ እንድንቀበል እንገደዳለን ማለት ነው።
ወንድሜ
እኔ እንደሱ ከሆነ ብዙ የሂንዱይዝም አስተምሮ አመጣልሃለሁ። Time travel አርገህ አርገህ የማትደርስበት ብዙ ትምህርቶች የተጻፉ አሉ። መጻፉ ብቻ በራሱ ነገሩን ትክክል አያደርገው።
ልንገርህ። Okay፣ ጠየቀኝ ወንድሜ።
እኔ ጥያቄ እየተመለሰ አይደለም። በጣም ከአንዱ ወደ አንዱ እየዘለልን ነው። አንዱ ምሳሌ ልጨርስልህ። ኢየሱስ አይኑን የፈወሰውን ሰው የምታስታውስ ከሆነ ጭቃ አንስቶ ምራቁን አርጎ አይኑ ላይ አስቀመጠ። ሰውየው ሲፈወስ እሱ ጭቃ በጭቃ ይሁንልኝ ብለህ አንተ እየመረጥክ ነው። አሁን የዚህ ዘመን ክርስትና ምን ሆነ መሰለህ? በጭቃ ይሁንልኝ፣ በአፈር ይሁንልኝ፣ በስዕለ አድኅኖ ይሁንልኝ፣ በእንትን የሚባል ነገር የለም። እሱ በወደደው መንገድ ይሰራል። ይሄ ያስማማናል፣ ያጨባብጠናል። ግን አንተ አትመርጥለትም ነው የሚሰራበትን መንገድ አንተ አትመርጥለትም። ያማ መለኮትነቱን እኮ ተጋፋሁ ማለት እኮ ነው። ገብቶሃል? ሉዓላዊነቱን ተጋፋሁ ማለት ነው። እግዚአብሔር እኮ እግዚአብሔር ያስባለው እኮ ሁሉን አዋቂና ሁሉን ቻይ መሆኑ ነው። አንተም ከሱ እኩል ችለህ አንተም አማካሪ ሆንክማ ሰማይ ሲሰራ አማካሪ ያልነበረው እግዚአብሔር አሁን አሁን ላይ ግን አማካሪ ፈለገ ማለት ነው። ስለዚህ ይሰራል፣ miraculous way ይሰራል። አሜን። በፈለገው ነገር አንተ እንዲያውም ከጠበቅከው በሚገርም ሁኔታ ሊሰራ ይችላል። ወንድሜ ግን አንድ እንድትረዳ የምንፈልገው ነገር እቃ አቅራቦት ከአንተ ፈውስ ከሱ የሚባል አሰራር የለውም እግዚአብሔር።
ይኸው ዳጊ ችግሩ ምን መሰለህ? ቆይ ቆይ አንዴ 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 ላስቁም ፍቀድልኝ።
እሺ አሁን ኤርሚዬ ጋር ቀጥሉ።
አንዴ አንዴ ዳጊ።
በጣም ከኔ ጋር ረጅም እንትን አለ።
አይ አይደለም።
ኤርሚዬ የምትችል ከሆነ ቀጥሉ።
አዎ አይ ይኸው ቆይ ቆይ መጀመሪያ ይኸው እኔ ቆይ ቆይ እኔ በጣም የማልወደው አንድ ንግግር ላይ ምን መሰለ፣ narration መጫን አልወድም።
እችላለሁ። ችግር የለም።
ከአርስቱ አልፋችሁ ያን ነገር ለማሳመር የምታወሩት ሺህ ነገር አለ። ያ don't make no sense። አየህ፣ አንድን ነገር እየደጋገም እውነት ለማስመሰል መሄድ ማለት ነው። ያ አይሆንም። ረጅም ነው የምታወራው። አየህ፣ አንድን ነገር እንደዚህ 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 ብለህ እውነት ለማስመሰል የምትሄዱበት ልክ አይደለም። አሁንም አንተ ከተናገርከው አንጻር ተአምር ነው የሚመጣው፣ ቁጭ ብለህ መጠበቅ ነው ከሆነ okay፣ ተአምር ተብሎ ተጻፈልህ፣ መቀበል አትፈልግም። ያ ነው ትልቁ ችግር። አሁን እኔ ምንም ውስጥ አልገባም፣ እዚህ ውስጥም ብዙም መሄድ አልፈልግም። አንዲት ነገር ልጠይቅ ኤርሚያስ፣ ፈቃደኛ ከሆንክ ከዛ በኋላ እኔ አንድ ነገር ተናግሬ እወጣለሁ። በቃ ማለት እኔ እዚህ ውስጥ የገባሁት ምንድን ነው ይሄ ነገር እንዲቆም ስለፈለኩ actually አላስፈላጊ ክርስቲያኑን የሚከፋፍልና ጥሩ ነገር ያልሆነ የማንም መሳለቂያ ነው የሚያደርገን። Bible ን ሁለታችንም ይዘን Bible ን ይዘን Bible መሆኑን ዋናው እያወቅን መማማር ካስፈለገ ሌላ መልኩ ማስተማር እየተቻለ በዚህ መልኩ መሄዱ ጥሩ ስላልሆነ ነው። አሁን ኤርሚን የምጠይቀው ይሄን ነገር በየቀኑ እየወጣ በማውራት ምንድነው satisfy ማድረግ የፈለግከው ነው ጥያቄ። ከመለሰ
Thank you. Yeah, ይህን ነገር በማውራት ምንድነው I think ማትረፍ የፈለግከው ነው። ማትረፍ የፈለግኩትኝ እግዚአብሔር ነው ማትረፍ የሚፈልገው። ምንድነው የእግዚአብሔር ትርፉ ብለህ ካልከኝ ሰዎች ሁሉ በጢሞቴዎስ መልእክት ላይ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ላይ ሲናገር እግዚአብሔር ቃል ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ የሚፈቅድ ቅዱስ አባት እግዚአብሔር አብ ይህንን ይወዳል። እንዲሁም ደግሞ
ሰው መዘላለፉን ነው የሚወደው።
ቆይ ቆይ፣ እኔ አሁን የእግዚአብሔርን ቃል ነው የምነግርህ። ጢሞቴዎስ ላይ ጢሞቴዎስ ስድብ አይደለም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5
ይህንን ይወዳል ስላልክ ነው። ቀጥል።
ይህንን ይወዳል ያልኩት ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ ይወዳል ነው ያልኩት። Record ስለሚደረግ ደስ ይለኛል፣ ሰውም ዘግይቶ ስለሚሰማው ማለት ነው። እግዚአብሔር የሚወደው የእኛን debate ውስጥ የምንነጋገረውን የስንፍና ቃላችንን አይደለም። በክርክር ውስጥ የሚነገረውን መኩዬ እግዚአብሔርን ቃል አድምቀህ ከተናገርክ፣ አዎ እግዚአብሔር ያንን እውነት ለትውልድ እንዲነገርለት እንዲደርስ ይወዳል። ያንን እውነት ሰዎች ሰምተው በዛ እውነት ሰዎች አርነት ይወጣሉ።
ከዘላለም ሞት ከዘላለም ፍርድ ይድናሉ ማለት ነው። ስለዚህ እግዚአብሔር አብ የሚወደው ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ ይወዳል። በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5። እንዲሁም ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ደግሞ እግዚአብሔር በዘላለም ሐሳቡ በሰማይና በምድር ያሉትን ሁሉ በልጁ በክርስቶስ ኢየሱስ መጠቅለል ነው። ስለዚህ ለዚህ እውነት ደግሞ እግዚአብሔር እኔ ጠርቶኛል። ለዚህ እውነት ይህንን እውነት እንድሰብክ ጠርቶኛል። የእግዚአብሔር ጥሪ በሕይወቴ ላይ አለ። ውጣና ስበክ ብሎኝ ማለት ነው። ስሰብክ ቅዱስ ቃሉን ነው የምሰብከው። ቅዱስ ቃሉን ስሰብክ ደግሞ ከቅዱስ ቃሉ ያፈነገጠ ትምህርት የሚያስተምር ራሱ ኤርሚያስ ሳስተምር ከተገኘው ዮኒ አያልፈኝም፣ ዳጊ አያልፈኝም፣ መኩየም ሊያልፈኝ አይገባም። በእግዚአብሔር ቃል ልትሞግት አይገባም። ከየት ነው ያመጣኸው? ቃሉ ብሎ የሚለው እንደዚህ ነው፣ አንተ የምትለው እንደዚህ ነው ተብሎ ሊባል ይገባል። ኤርሚያስ ዝም ብሎ እግዚአብሔር ስበክ ብሎኛል ብዬ መጥቼ እንደፈለገ ልፋንን አይገባም። እንደዚሁም የራሴ ቤተ እምነትም ያለሁበት ወንጌላውያን circle ውስጥ ያሉ ትክክል ያልሆነ ነገር የሚናገሩ፣ የሚያጭበረብሩ፣ የሚዘርፉ፣ የሚወሰልቱ፣ የሚያመነዝሩ፣ እውነትን ከሐሰት ለይተው ያላወቁ፣ የክርስቶስን ከቤልሆር ከአጋንንት ለይተው ያላወቁ፣ ጽድቁን ከኩነኔ ያለዩ፣ ዝም ብሎ የሚያምታታ መንፈሳዊ ነኝ ብሎ ያለ ፓስተር ይሁን ነቢይ ሐዋርያ I don't care about፣ አይመለከተኝም። የተናገረው ነገር ከእግዚአብሔር ቃል መሰረት ላይ ተነስቶ ነው ወይ የተናገረው ብዬ እመዝናለሁ። በጢሞቴዎስ በአንደኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 5 ቁጥር 20 ላይ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ ይላል። ይሄ ሁሉን ፈትኑ ብሎ በሚለው ጋር ያገኘሁትን ሁሉ አልበላም፣ ያገኘሁትን ሁሉ አልቀበልም። ግን መስማቴ አይቀርም፣ እሰማለሁ። ከሰማሁስ በኋላ እመረምራለሁ፣ እፈትናለሁ። በምን እንደምትመረምረው? በእግዚአብሔር ቃል። ስለዚህ ጴንጤው ጋም ያለ እኛም ጋር ያለ ስህተት ትክክል አይደለም ብለን የምንል ሰዎች ነን። እኔም ዳጊም ዮኒም ማናችንም እኛ ጋር ፓስተር ነው ያደረገው ተብሎ አይሱ እሳቸው ቄሶቹ ናቸው ቄሱ ነው ያደረገው ተብሎ የሚባል ነገር የለም። ይጠየቃል፣ እዚህ ይጠየቃል። እዚህ በእግዚአብሔር መንግስት ውስጥ ወንድማማቾች እንጂ ዮኒ ትናንት ጌታን ስለተቀበለ ኤርሚያስና ዳጊ ስለቀደሙ የባሪያና የገዢ ተገዢ የሚባል ነገር የለም። በክርስቶስ ኢየሱስ ወንድማማቾች ነን። Okay፣ ታዲያ ዓላማ ምንድነው ብለህ ካልከኝ እግዚአብሔር ዓላማው ሰውን ማዳን ነው። ሰዎች ሁሉ እንዲድኑ እውነትን ወደ ማወቅ እንዲደርሱ ይፈቅዳል። ይሄ ደግሞ ሰዎች ደግሞ እንዲድኑ እግዚአብሔር ቅዱስ ቃሉን ሰጥቶናል። መጽሐፍ ቅዱስ የእግዚአብሔር ቃል በኦርቶዶክስም በእኛም በወንጌላውያንም በካቶሊካውያንም በአይሁዳውያንም ሁሉ ጭምር የብሉይ ኪዳን 39ኙ ቅዱሳት መጽሐፍት የአይሁዳውያን ናቸውና በእነሱ ሁሉ ጭምር ተመርምረው ተፈትነው እግዚአብሔር በባሪያዎቹ በነቢያት እንደዚሁም የሁላችን ጌታ በሆነው በኢየሱስ ክርስቶስ እንደዚሁም ቅዱሳት ሐዋርያት ጌታ በመረጣቸው በመንፈስ ቅዱስ መነዳት የተጻፈ እስትንፋሰ እግዚአብሔር ያለበት የእግዚአብሔር ቃል መጽሐፍ ቅዱስ አለ። እሱ የሁላችን ሉዓላዊ ዳኛችን ነው። እሱ የመጨረሻ መደምደሚያው፣ መመስከሪያው፣ ማረጋገጫው ነው መጽሐፍ ቅዱስ። ስለዚህ ከመጽሐፍ ቅዱስ ትምህርት ውጪ የሚያስተምር ጴንጤ ካለ ወየውልህ አልኩ፣ በዘመኔ አልፋታህም። የሰራዊት ጌታ እግዚአብሔር ምስክር ነው። ከመጽሐፍ ቅዱስ ውጪ ወጥቶ የሚያስተምር ያልሆነ አርቲ ቡርቲ ሰብስቦ ጴንጤ ቢያመጣ በዘመኔ አልኩ ወደ ጉድጓድ እስክገባ ድረስ አልለቀውም። የእግዚአብሔርን ሀሳብ ይዤ ማለት ነው። Okay፣ እንደዚሁም ኦርቶዶክስም ከመጽሐፍ ቅዱስ ውጪ ይዛ የወጣችሁ ካለ ወዮላት። ትውልድ ተነስቷል። ትውልድ ተነስቷል። ምን ከመጽሐፍ ቅዱስ ውጪ? አዎ ኦርቶዶክስ ቤተክርስቲያን ናት፣ ወንጌላውያንም ቤተክርስቲያን ነን፣ ካቶሊክም ቤተክርስቲያን ነን፣ ስላሴ አማንያን ነን። ከመጽሐፍ ቅዱስ ውጪ ከዋናው መሰረት ውጪ የወጣ ነገር አምጥተን እዚህ ህዝብ ላይ ክርስቶስ በደሙ ሊያድነው ደሙን ያፈሰለት ህዝብ ላይ በእግዚአብሔር መልክና አምሳል የተፈጠረ ህዝብ ላይ ማንም ፓስተር እንዲቀልድበት፣ ማንም ጳጳስ እንዲቀልድበት፣ ማንም ራባይ እንዲቀልድበት የእግዚአብሔር ፈቃዱ አይደለም። እግዚአብሔር ጋጋታ አይፈልግም። አንድ ሰው ነው የሚፈልገው። አንድ ዳዊትን አስነስቶ ነው የእስራኤልን ተግዳሮትን ጎልያድን በመጣል ህዝቡን ነፃ ያወጣው። አንድ ሰው ነው የሚፈልገው። አንድ ኤልያስን አስነስቶ
Okay፣ እኔ ጨርሼ ልውጣ ማለት ነው። በቃ አይ ሌላ ሰበካ ውስጥ ገባን። እኔ ጠየቅኩ፣ የምታተርፈው ምንድን ነው? ግን ብዙ ነገር ነው እያወራ ያለው። ይሄ እኔ አልወድም እንደዚህ አይነት
እግዚአብሔር የሚያተርፈው ህዝቡን ማዳን ነው እኮ አልኩህ። ይሄ ነው አተርፉ።
በቃ ታዲያ ስጠኛ።
ሌላ ትርፍ
ከዛ በኋላ እኔ ለምን ቁጭ ብዬ ሌላ ነገር እሰማለሁ?
ሰጥቻለሁ። ምን ሌላ ነገር አየህ? የእግዚአብሔርን ቃል እኮ ነው ያልኩህ።
አይደለም በቃ እሱን እኔ መስማት አልፈልግማ። እኔ ጠየቅኩህን ወንድም ይኸውልህ አዳም ትዕግስታችን እሺ በቃ ይኸውልህ አሁን prove እንድታደርግልኝ የምፈልገው እግዚአብሔር ይሄን ይወዳል ብለሃል።
ስላስረዘምኩ sorry። ይኸው
Bible ላይ የሌሎችን መጽሐፍ እያመጣ ያንን መጽሐፍ እያወገዝክ አስተምር የሚል Bible ላይ እስቲ አሰማኝ። እኔ ምዕራፉን እናንተ ነው ንገረኝ።
Thank you, yeah, okay። በትንቢተ ኢሳይያስ መጽሐፍ ምዕራፍ 29 እንደዚሁም በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ
እንዴ ቆይ ቆይ ቆይ፣ ኢሳያስን ተወው፣ ምክንያቱም እንትን ላይ አዎ፣ እሺ፣ ቀጥል።
ጠየከኝ አይደል? እንግዲህ መሰረቴ የእግዚአብሔር ቃል ነው ብያለሁ።
ይሁንልሽ። እሺ፣ ያው
መኩ፣ የእኔ መሰረቴ የእግዚአብሔር ቃል ነው። የጴንጤ መሰረቱ የእግዚአብሔር ቃል ነው። ስንመልስ እንደ እግዚአብሔር ቃል ነው የምንመልሰው። Okay። በትንቢተ ኢሳይያስ መጽሐፍ ምዕራፍ 29 እንደዚሁም ጌታችን የእሱኑ ቃል ከነቢዩ ላይ quote አድርጎት አምጥቶ በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ አንድ ቃል ይናገራል። ያን ቃል እኮ ማንበብ አለብኝ አይደል? እንደ ሆንዬ ለምን ከፍ አታደርገኝም? መጽሐፉ ይናገር እንጂ። Okay፣ ኢሻያው 29 ላይ okay፣ ካሜራ ክፈት ኤርሚያስ፣ እንደ ልማድህ ዓለም እያየ ነው የማነበው። ኢሳያስ 29 13 ላይ ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ይፈራኛልና አለ። ምንድን ነው የፈለግኩት እዚህ ጋር? የሰዎች ስርዓትና የሰዎች ትምህርት ማን ያስገባው? እግዚአብሔር በሲና ሕግን ሰጥቶት የለ እንዴ ለእስራኤል በባሪያው በሙሴ በኩል? ኢሳይያስ ሙሴ ከነበረበት ከ700 ነው ከምናምን ነገር ዓመት በኋላ የተነሳ ነብይ ነው። Okay፣ በ700 AD ላይ ነበር የነበረው። ሙሴ በ1446 ላይ ነው የነበረው። አዶ ሂሳቡን ድምሩን ተሳስቼ ከሆነ አስልቼ እስከነገራችሁ ድረስ ማለት ያው ዘመን እየነገርኩ ነው። ሰለሞን ዳዊት ኢሳይያስ የተነሳው፣ ነብዩ የተነሳው በ700 AD ላይ ነው። ሙሴ የነበረው ቅድመ ልደተ ክርስቶስ በ1450 ላይ ነው ከግብፅ ማነው 46 አካባቢ ማለት ነው። 46 1446 ላይ ማለት ነው ቅድመ ልደተ ክርስቶስ። ኢሳያስ ደግሞ ከክርስቶስ ልደት ከ700 ዓመት በፊት። ይህን ትምህርት ማን ያስገባው? በሲና ሕግን የሰጠ እግዚአብሔር ሕጌ፣ ትእዛዜ፣ ስርዓቴ ይሄ ነው። በዚህ ህይወታችሁን ምሩ፣ ትዳራችሁ እንዲሁን፣ አገልግሎታችሁ እንዲሁን፣ አምልኳችሁ እንዲሁን፣ የህይወት መስተጋብራችሁ እንዲሁን ብሎ እግዚአብሔር እኮ ባሪያውን ሲና ተራራ ላይ ጠርቶ አውርቶታል። ሕግና ስርዓትን ሰጥቶታል። እና በዛ ሕግና ስርዓት ነው እንጂ እግዚአብሔርን እንዲያመልኩ እግዚአብሔርን እንዲያከብሩ ጌታ የፈለገው በሰው ስርዓትና ትምህርት። ይሄን ትምህርት አባቶች አየህ እንደዚህ ይቃወሙት ነበር፣ የሰው ስርዓትን ትምህርት። ጌታችንም ይህንኑ ቃል ማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ የአምላኬ የእግዚአብሔር ቃል እንደዚህ ይናገራል። ይኸው ጌታችን የጠቀሰው ይህንኑ ቃል ማለት ነው። ለፈሪሳውያኑ እዚህ ጋር ምን አላቸው? ጸሐፍቶችና በዚያን ጊዜ ጸሐፍቶችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለ ሽማግሌዎች ወግና ስለ ሽማግሌዎች ወግ ይተላለፋሉ፣ እንጀራ ሲበሉ እጃቸውን አይታጠቡም አሉት። ከየት ነው ያመጡት? ማን ያስተማራቸው? ይህንን ከአይሁዳውያን ጋር ነው የምነጋገረው። ማን ያስተማረው? እ? እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ቃል ይሄ ነው አየህ፣ ስለ ወጋችሁ የእግዚአብሔርን ቃል ስለምን ትተላለፋላችሁ አላቸው። አሁን እኔ በጴንጤ ቤት፣ በካቶሊክ ቤት፣ በአይሁድ ቤት፣ በኦርቶዶክስ ቤት በጣም ብዙ የሰው ወግ አለ፣ የሰው ስርዓት አለ። የእግዚአብሔርን ቃል እንድንተላለፍ አድርገውን በአሽክላቸው አስረውን ያስቀምጡን ማለት ነው። ስለዚህ ሰው ወደ አምላኩ ወደ እግዚአብሔር ቃል እንዲመለስ ጌታችን እንዲህ አላቸው። የነቢዩ ቅድም የጠቀሰው ነው። ይኸው 10 ጊዜ የሚባለው እመልሳለሁ። ይኸው ምን አላቸው? እዚችችን እችን አንብቤ ልጨርስ መኩዬ እሰጣለሁ። ይኸው እግዚአብሔርም አባትና እናትን አክብር፣ ደግሞም አባትና እናቱን የሰደበ ፈጽሞ ይሙት ብሏልና። ልክ ነው። ቶራ ላይ ተጽፏል፣ ሕጉ ላይ ማለት ነው። አምስቱ ብሔረ ኦሪት ላይ። እናንተ ግን አባቱ ወይም እናቱ
አንዴ እሱ ላይ ያዝልኝ። No, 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 no፣ ያዝልኝ በትልቁ።
እሺ።
የመጀመሪያ እዚህ ጋር እናትን አባትን ለምትሰድቡ ቅረጹ። እግዚአብሔር ምን እንደሚል ስሙ። እዚህ ጋር እግዚአብሔር አባትና እናትን አክብር፣ ደግሞ አባቱንም ወይም እናትንም የሰደበ ፈጽሞ ይሙት ብሏልና። እናትን እንዲቱ አባትን እንደዚህ ምናምን ለምትሉ ወንድምና እህቶች እግዚአብሔር አምላክ ይሙት ነው የሚለው፣ ይሙት። ስለዚህ ይህን ስድብ ለምትሳደቡ ወንድምና እህቶቼ አደራ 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 ላለው ቀጥል።
Okay እሺ። እናንተ ግን አባትና እናቱን ወይም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱንም አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ሽራችኋል። ሰው ሁሉ ሃይማኖት ሁሉ ራሱ መፈተሽ አለበት። ግለሰብ የሚሆን ኤርሚያስ የሚሆን መኮንን ዳጊ የሚሆን ዮኒ ምእመን የሚሆን ኦርቶዶክሳዊ ወንድም ስለሆነ ታች ያለው ራሱን ሰው መፈተሽ አለበት። የእግዚአብሔርን ቃል ስለ አባቶች ወግ ብለን የምንሽር ጴንጤዎች ካለን ወድቀሃል።
ስለ አባቶች ወግ ብለህ የምትሽር ኦርቶዶክሳዊ ካለ ወድቀሃል። የአይሁድ ሕዝብ ወድቋል። የአባቶቹን ወግ አከብራለሁ ብሎ የእግዚአብሔርን ቃል ሽረዋል። እና እንዲህ ይላቸዋል፣ እናንተ ግብዞች፣ ኢሳይያስ ስለ እናንተ አላቸው። ኢየሱስ ክርስቶስ የሁላችን ጌታ ከድንግል የተወለደ የዓለም መድኃኒት ነው እንዲህ ያለው። ስለ እናንተ የእግዚአብሔርን ሕግ ትታችሁ የሰውን ስርዓትና ሕግ የጨመራችሁ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ አለ። ቅድም ያነበብኩት ኢሳይያው 29 ላይ ያነበብኩት ማለት ነው።
አንዴ ቆይ።
ስለዚህ በሃይማኖት ቤት እቺ ይኸው ጨር ለመጠቀም በሃይማኖት ቤት መኩዬ በሃይማኖት ቤት ልበሰፊ የሆነን ካየን የሰው ስርዓት የሆነ ትምህርት ገብቶ ሰው እግዚአብሔርን በቅዱስ ቃሉ መሰረት እያመለከው እንዳይሄድ አድርጓል ነው እያልኩ ያለው።
ቆይ ቆይ ኤርሚ አይደለም አይደለም።
ጨርሻለሁ።
ይኸውልህ ኤርሚ፣ ይሄ ነው በጣም ይኸውልህ፣ አሁን አየህ በማርዘም እውነት ማስመሰል የምለው ይሄንን። አሁን አንተ ያነበብከውና እኔ ጠየቅኩ ጥያቄ ምንም የማይገናኝ ነው። Proof ም አላመጣልኝ። እኔ ያልኩ የሌሎችን መጽሐፍ እያመጣህ ተሳለቅ ወይ ደግሞ ስለዛ ነገር አስተምር የሚል Bible ላይ አሳየኝ ነው ያልኩ። አላሳየኝም። ይሄን እኮ ነው የምፈራው።
ይኸው ይኸውልህ brother፣ አሁን እኮ የነገርኩህ ስለ ትምህርት አይደለም እንዴ?
አይደለም።
እሱን ተው፣ እሱን ተው።
አምጣና ቆይ ቆይ እኚህ ልጨርስ።
ቆይ ቆይ አንዴ መኩ ሌላውን አውጣለት። ከዚህ መጽሐፍ የጨመረ የተረገመ ይሁን የሚለውን አሳይና
አውቀዋለሁ አውቀዋለሁ። ቆይ እንመጣለን እንመጣለን። ዮሐንስ ላይ ነው እሱ የሚለው። Hold on for second one። ግን ስለ መጨመር እና መጨመር አይደለም። አሁን እኔ የጠየቅኩ ጥያቄ አንተ ካልከው አንጻር ምንድን ነው ያልከው? ፈጣሪ ይሄን ይወዳል አምጥቼ ይሄ ነገር justify ባላረከው እውነት ይሁን ውሸት ባላወቅከው አምጥተህ ኦርቶዶክስ እንዲህ ትላለች ውሸቷን ነው ብለህ በየቀኑ በማውራት ምን ታገኛለህ ስልህ እሱ ይወዳል አልከኝ። Okay፣ እሱ የሚወድ ከሆነ Bible ላይ ያሳየኝ ስልህ የምታወራው ሌላ ነገር ነው።
አላልኩም። አላልኩም። መኮንን እየዋሸህብኝ ነው አላልኩም።
እንዴት ፈጣሪ እሱን ይወድ ይሄን ይወዳል አላልክም እንዴ ቅድም?
ስርዓት አልዋሽም። እኔ አልዋሽም። ልብ በልና ስማኝ። እግዚአብሔር በጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5 ደስ የሚለው ስለ እየተቀዳ ስለሆነ ማለት ነው። በኋላ ግን ስሰማ ራስህ ታፍርበታለህ በራስህ ንግግር።
አላፍርበትም። ለምን እኔ ስለጠየቅኩ ነው የምታወራልኝ?
አላልኩም አልኩህ። ይኸው አላልኩም።
ቆይ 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 ኤርሚ ኤርሚ አዳምጠኝ for second። መጽሐፉን እንዳነበብክ አውቃለሁ። ያንን መጽሐፍ ያነበብከው ለእኔ ለመመለስ ነው። ስለዚህ እሱ ያለው እኔ በ Bible ነው የምመልሰው ነው ያልከው። እኔ በ Bible ላይ ባለ ጽሁፍ ነው የምመልሰው ብለህ ነው። በቃ ልክ አንተን እዛ ጋር አስገብተህ ነው ያልከኝ። እኔ እንደዛ ነው የወሰድኩት። ካልከኝ አንተ ነህ ጥፋተኛው። ያንን ማምጣት አልነበረብህም።
እሺ እኔ እኔ ያልኩትን ዮኒ አንዴ ትልቁ ላይ አድርገኝና ማሳየት አለብኝ። Okay፣ ኤርሚያስ ያለ መረጃ የተንቀሳቀሰ ቀን ሞቱን ያድርገው።
ይኸውልህ ስለ መረጃ አሁን እኮ መረጃ አንድም አላመጣም ለጠየኩ ነገር።
No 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 አንዴ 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 ኤርሚያስ አበበ ያለ መረጃ ያወራ ቀን ሞቱን ያድርገው። ዮኒ ማኛ ጭፍጭፍ አድርገህ አልኩ። ዱቄት አድርገህ ቀድሞ እንደምትል አንዴ አንዴ መኩዬ አንዴ አንዴ ስለ ጌታ አንዴ
እሺ እሱ ይቆይና ወደ መረጃ ሂድ እስኪ። ምንድን ነው መረጃ? ኧረ በስመ አብ።
አንዴ please። ኢትዮጵያውያን ኤርትራውያን ያለ መረጃ ኤርሚያስ ያወራው ቀን የፈለገ ፎቶዬን ዘቅዝቅ እባክህ ላውራበት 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 ዋሽተህብኛል መኩዬ ላውራበት ያላልኩትም ብለሃል ብለኸኛል።
ወይ ጉድ! እስኪ አስረዳን። አሁን ልትነግረን የፈለግከው ይሄ ነው እኮ የሚያስጠላው part።
ላውራበት 2 ደቂቃ ነው፣ ከዛ በላይ አልወስድም። እሺ እግዚአብሔር ኦርቶዶክስ እንድትሰድብ ደስ ብሎታል ብሏል ብሎ አለ አላልኩም። ያልኩት ቅድም ያልኩት በቃል ያልኩት ይኸው አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 3 እና 4 ላይ እስከ 5 ድረስ ባለው ማለት ነው። ምንድን ነው ያልኩትኝ? ሰዎች ሁሉ ይድኑ ዘንድና ምንድነው make ልታደርግ የፈለግከው ምንድነው ትርፍ ነው ብሎ የጠየቀኝ መኩዬ። ከዚህ ውይይት ወይ ከእንዲህ አይነት አሁን ገድላት ድርሳናትም ይሁን ሌሎችንም በሃይማኖት ቤት የሚነሱ ጉዳዮችን እንደ መጽሐፍ ቅዱስ ትክክል አይደለም ብለህ ስትሞግት ምንድን ነው ትርፍህ? Benefit ምንድን ነው ልታተርፍ የፈለግከው አለኝ። ላተርፍ የፈለግኩት የኔን ትርፍ ሳይሆን እግዚአብሔር ሊያተርፍ የፈለገው ትውልዱን ነው አልኩትኝ። ለዚህ ትውልዱን እግዚአብሔር ደግሞ ለማትረፍ የወንጌል ጥሪ ደርሶኛል። የመለኮትን ድምፅ ሰምቼ የወጣው ሰው ነኝ። ደርሶኛል። የእግዚአብሔር ጥሪ እንዳገለግለው ጠርቶኛል። ሳገለግለው ቅዱስ ቃሉ ለማገልገል በቅዱስ ቃሉ ሚዛን ኤርሚያስ ራሱንም ይመዝናል፣ ፕሮቴስታንትንም ይመዝናል፣ ካቶሊክንም ይመዝናል። በዚህ መጽሐፍ የማይመዘን ትውልድ የለም፣ እዚህ ፕላኔት ላይ የለም፣ የለም። ማንም እዚህ ፕላኔት ላይ በዚህ ቅዱስ በእግዚአብሔር ቃል የማይመዘን ሃይማኖት፣ የማይመዘን ግለሰብ፣ የማይመዘን ባለጠጋ ማንም ማንም የለም። ስለዚህ ያልኩት ይሄን ነው ምኩዬ። ሰዎች ሁሉ ምንድነው make ልታደርግ የፈለግከው ብለህ ስትለኝ ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔርና በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው። እግዚአብሔር ደስ ይሰኛል ያልኩ ይሄንን ነው። Okay፣ አንተ ግን ያልከኝ ኦርቶዶክስን እንደዚህ በማድረጌ እግዚአብሔር ደስ ይሰኛል ብሏል አልከኝ። አላልክም?
Okay.
አላልክም?
No፣ ይኸውልህ አሁንም አዳምጠኝ። I think ይኸውልህ እኔ እንጃ ራስህን መልሰህ መስማት ትችላለህ። እኔ ጥያቄን የጠየቅኩት ይሄንን ጥቅስ ያመጣው ራስህ ነህ። ከማምጣት በፊት ምንድን ነው ያልከው? እኔ በመጽሐፍ ቅዱስ መመልስልህ ነው ያልከኝ። ይሄ ነገር የሚያወራው ግን ሌላ ነገር ነው። አንተ የኦርቶዶክስን ገድላት አምጥተህ እንድታነብ አያዝህም፣ እያዘዘ አይደለም። እንዳውም የሚለው ምንድን ነው? አሁን እኮ እያነበብኩት ነው። መዳን ለሚፈልጉ ማወቅ ለሚፈልጉ ነው የሚለው። እስቲ ማን ነው ገድላትን አምጣና አንብብልኝ ብሎ የጠየቀ አለ? ኦርቶዶክሶች ጠይቀው ካል ወይ ሌሎች ጠይቀው ካል ገድላትን ማወቅ እንፈልጋለን አስረዳን ያሉ?
ጥያቄ ነው መኩዬ፣ ልመልስ።
መልሰው።
ዮኒ ትልቁ ላይ ሆነ አሁን
ከራስ ጽሁፍ ነው። አሁን ከራስ ጽሁፍ ነው። እዚህ ጽሁፉ የሚለው ለሚፈልጉ ነው።
ከየትኛው ጽሁፍ?
አሁን ያነበብከው የሚል እኔ ከጠየቅኩ ጋር የማይገናኝ ነው። ግን ምንድን ነው ጥቅሶችን በማርዘም እውነት ያወራችሁ ነው የሚመስላችሁ ለሰው።
በቃ መኩዬ፣ እኔ በቃ እዚህ ጋር ላቁም። በቃ yeah, thank you። እዚህ ጋር ላቁም።
ከጥያቄው ጋር የማይገናኝ ነገር ነው። እኔ የጠየቅኩ ሌላ ነው።
እኔ ከሚገናኝ ነገር ጋር ነው
አንተ ያመጣኸው ጥቅስ አንድም ከጥያቄ ጋር የሚገናኝ አይደለም።
Brother፣ ለህዝብ እያሳየው ነው። እንዴት እንደሚገናኝ ላሳየህ። አንተ ገድላት ድርሳናትን እንድተች ትክክል አይደለም ብለህ እንድትል ከመጽሐፍ ቅዱስ ላይ መረጃ አሳየኝ አልከኝ። እኔ
አዎ፣ ይሄ ግን ስለ ገድላት አያወራም።
መኩዬ ልጨርስ፣ መኩዬ ልጨርስ እባክህ። Interrupt Interrupt።
ቀጥል ቀጥል። እሺ።
የሚዲያ ሰው ስለሆንክ ታውቃለህ፣ ሚዲያ ላይ ታውቃለህ።
ይኸው እኔ ዝም እላለሁ።
Okay። ስለዚህ ምንድነው make ልታደርግ የፈለግከው ብለህ ስትለኝ አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 3 እና 4 እስከ 5 ድረስ ያለውን ይህን ጠቀስኩኝ። ምንድነው make ልታደርግ የፈለግከው? ቢዝነስህ ምንድነው? ትርፍህ ምንድነው? ከዚህ ውስጥ ልታገኝ የፈለግከው ብለህ ስትለኝ እግዚአብሔር ሰዎች ሁሉ ይድኑ ዘንድና እውነቱን ወደ ማወቅ እንዲደርሱ ይወዳል ይወዳል። ይሄ እግዚአብሔርን ደስ ያሰኘዋል። ምን? እውነቱን እንዲያውቁ፣ እውነቱን ወደ ማወቅ። እነማን ናቸው የሚያውቁት? ሰዎች። ይህንን እውነት አውቀው ምን ሊሆኑ? እንዲድኑ። ለዚህ purpose እግዚአብሔር ጠርቶኛል። ይህንን እውነት ገልጦ ለሕዝብ ለመመስከር የወንጌል ጥሪ የደረሰኝ ሰው ነኝ። ውሸትን አልዋሽም። ከዋሸው መገሰጽ አለብኝ። ወንድሞች አሉ፣ ዮኒ አለ፣ ወንጌላውያን ወንድሞች ዳግ ያሉ አስገብተው ልክ ነው የሚያስገቡኝ። Okay። ይህንን እውነት ስናገር እውነትን ሰዎች ማወቅ አለባቸው። እውነቱ ምንድን ነው? እውነት ምንድን ነው? እውነት የእግዚአብሔር ቃል ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ቁጥር 17 ላይ አንዴ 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 እባክህ አንዴ በጌታ ልለምንህ፣ አንዴ መኩዬ መኩዬ፣ አንዴ በጌታ በጌታ ልለምንህ።
ቆይ ሌላ ቦታ አትሂድ። በጣም ችግር እኮ።
ምንድን ነው ሰዎች የሚያውቁት እውነት? ልታሳውቀው የወጣኸው እውነት ምንድን ነው ብለህ ካልከኝ በእውነትህ ቀድሳቸው ቃልህም እውነት ነውና ይላል። ይህንን እውነት እግዚአብሔር እንዲያውቁ ይፈልጋል ሰዎች። ይህንን እውነት ደግሞ ሰዎች እንዳያውቁ በሃይማኖት ቤት የተጻፉ አድራሻና መነሻ የሌላቸው መጽሐፍቶች አንድ ማዕት አሉ የጋረዱ። ልክ አይሁዳውያንን ቅድም በትንቢተ ኢሳይያስ መጽሐፍ ምዕራፍ 29 ላይ እንደጠቀስኩት፣ በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ ጌታችን እንደተናገረው የሰው ስርዓት የሆነ ትምህርት በቀይ በጥቁር እስክሪብቶ ተጽፎ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ተጠቅጥቀዋል መጽሐፍቶቹ። እነሱን ሳነባቸው ከዚህ እውነት ጋር ይጋጫሉ። ሰው ወደዚህ እውነት እንዳይመጣ ያደርጋሉ። ስለዚህ ሐሰትን ከእውነት፣ ስንዴውን ከእንክርዳድ፣ ክርስቶስን ከቤሎር፣ ጽድቁን ከኩነኔ ለይቼ እንዳሳይ በዚህ ትውልድ መካከል አመናችሁ አላመናችሁ አይመለከተኝም። እግዚአብሔር አምላክ ወንጌል እንድሰብክ ጠርቶኛል። Benefit ኤ ምንድን ነው ብለህ ካልከኝ እግዚአብሔር ሰዎች እንዲያድን ነው። ስራ ላይ ነው ያለው ጌታ። ማቴዎስ ማነው ኢሳያስ 29ና ማቴዎስ ጨረስኩ።
ኧረ ጊዜ ስጠኛል። እኔም
ማቴዎስ 29ና ኢሳያስ ማነው ማቴዎስ 15 እና ኢሳያስ 29 የጠቀስኩልህ የአይሁዳውያንን ትምህርት ነው ጌታችን የተቃወመው እዛ ክፍል ላይ ማለት ነው። አይሁዳውያን ምን ነበር ትምህርታቸው? የሰው ስርዓት የሆነ ትምህርት ጨምረው ማድጋ ማጠብ፣ እንጀራ ማነው እጅን መታጠብ ምናምን ነገር ብለው የሚሉት የሰው ስርዓት ማለት ነው። በማቴዎስ 23 ላይ የወጪቱን ውጭውን ያጥቡታል። እዚህ ውሃ የጠጣሁበት ዕቃ አለ። የወጪቱን ይሄኛውን ውጭውን ያጥቡታል። ውጭውን በደንብ አድርገው ነው የሚያጥቡት። ውስጡ ግን ግብዝነትና ስስት፣ አመፅ መስቶበት
Please የራሳችን ላይ እንቆይ አይሻልም? እኔ አሁን ስለ አይሁድ ልማር አይደለም።
ያ አይ ጌታ ጌታ የተናገር ጌታ የተቃወመው ነው የምናገር። እኔ ምኑ ነው ያላለው?
አላለም። እኔ okay አርስታችን ላይ እንቆይ Please።
ምኑ ነው ያላለው? ምኑ ነው ያላለው?
አርስታችን ላይ እንቆይ።
ምኑ ነው ያላለው?
የኦርቶዶክስን መጽሐፍ ገድልን መጽሐፍ አምጥተህ አውራ የሚል
መኮንን ምኑ ነው? አድምጠኝ አድምጠኝ አድምጠኝ። ምኑ ነው ያላለው? ምኑ ነው ያላለው?
እኮ እየነገርኩህ ነው። ያላለው ልነግርህ ነው።
እኮ መልስልኝ። ምኑ ነው ያላለው?
Bible ኡ የኦርቶዶክስን ወይ ደግሞ የሌሎችን ሃይማኖቶች መጽሐፍ አምጥተህ እያነበብክ አውራ።
አልጠየኩም አልጠየኩም። እኔ እስካሁን ያልኩ እኔ ስለ አድምጠኝ፣ የኢሳይያስ 29ንና የማቴዎስ 15ን አይሁዳውያንን ያለበትን ነው ብናገር የእነሱን የሰው ሀሳብ አድምጠኝ brother፣ benefit ምንድነው ነው ብለህ የጠየከኝ።
አይልም። እኔ የጠየቅኩህ ስለ አይሁድ አይደለም።
ለምንድን ነው እሱ የሚዲያ ሰው አይደለም?
Benefit ንማ ነገርከኝ እኮ፣ ሰው ላድን አልከኝ።
በቃ Benefit ኤ የሰው
በቃ እኔ የሚያስታርቅ ሀሳብ አለኝ አንዴ።
ሰው ላድን አልከኝ። ቆይ ማግኘቴ አንዴ።
በቃ ከዚህ በኋላ
አይደለም፣ ሰው ላድን አለኝ።
የሚያስታርቅ አንድ መጽሐፍ ቅዱሳዊ ሀሳብ አለ።
ሰምቻለሁ።
ዮኒዬ፣ ከዚህ በኋላ ይቅርታ መኩዬ እየናኩ አይደለም። እስካሁን ድረስ አውቀናል። ይቅርታ መጽሐፍትን አላነበብክም ብያለም፣ ግን መጽሐፍ ቅዱስን አንብብ።
ኧረ ሌላ ነገር ውስጥ አንግባ እስኪ።
ምንም አይነት ነገር ከአንተ ጋር
እሺ አሁን የእናንተ ቆይ አንዴ እኔ በትልቁ ልሁን።
አይ እኔ ከአንተ በላይ አውቀዋለሁ መጽሐፉን። እሱ ችግር የለውም።
ቆይ ምን ይሆን መሰለህ፣ አሁን ለምሳሌ ከሲኦል
መጽሐፍ አንብብ አይባልም። እኔ በደንብ አውቀዋለሁ። መሸምደድና ለአንተ ሰውን ለማስተማር note እየያዝኩ አቅልሜ አልይዝም፣ ማድረግ እችላለሁ። በፖለቲካ የምሰራው ነው። እንደዛ አትበለኝ። Okay፣ አቅልመ ቁጭ ብለህ አጥንተህ ስራዬ ብለህ ስለምታደርገው እንጂ የአንተ ያልከው እኮ እኔ ጠየቅኩህን እኮ አላመጣም።
ጥሩ እኔ የሆነ ነገር ልበል አንዴ።
Nothing to do with my question.
ምንድን ነው የምለው መሰለ መኩ፣ አሁን ለምሳሌ ከሲኦል ወደ ገነት የሚያስገቡ ሰዎች አሉ ተብሎ በገድላትና በድርሳናት ተጽፈዋል። እና እንደዚህ አይነት ነገሮች አሉ መጽሐፎቹ ላይ ማለት ነው። መጽሐፍ ቅዱስ ስለዛ ነገር ምን ይላል? የሐዋርያት ስራ ምዕራፍ 19 ቁጥር 19ን ማንበብ ነው። ምን ይላል? ከአስማተኞችም ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውን ቢታሰብ በዛ ጊዜ ነው 50,000 ብር ሆኖ ተገኘ ይላል በዛ ዘመን። ስለዚህ አንዳንዶቹ አስማት ነው እንግዲህ ከሲኦል አውጥቼ ከሞትክ በኋላ ከሲኦል አውጥቼ ወደ ገነት አስገባለሁ የሚሉ አስማት ነው። በአስማት እንጂ እንግዲህ በጌታ ቃል አይደለም የምትገባው። ሲኦል የሚያስገባ እግዚአብሔር አምላክ ነው። በስራችን ነው የምንገባው። በመጽሐፍ ቅዱሳዊ ነው የምናወራው። ማንም ያምንበታል። ይሄን በስራችን ወይ ሲኦል ወይ ገነት እንገባለን። ግን ከሲኦል አውጥቼ በእኔ ፍቃድ ምንም እኔ ሳልሰራ ገዳይ፣ ጨፍጫፊ፣ አራጅ ምን ብሆን ከሲኦል አውጥቼ ወደ ገነት አስገባለሁ የሚል የአስማተኛ ትምህርቶች ሲኖሩ መጽሐፍ ቅዱስ ላይ አውጥተህ አቃጥላቸው ነው የሚለው። አቃጥለዋቸው። አሁንም ደግሞ ድጋሚ ተፈጥረዋል። እነዚህ መጽሐፎች ምን መሆን አለባቸው? መጽሐፍ ቅዱስን የምንቀበል ከሆነ መጽሐፍ ቅዱስ በቃል በቃል እንደሚለው ከሞት በኋላ ፍርድ እንደሆነ ስለሚናገር ከዛ በኋላ ወይ ሲኦል ነው የምትገባ ወይ ገነት እንደምትገባ መጽሐፍ ቅዱስ ስለሚናገር ከዛ የተለየ ትምህርቶች ካሉ ምንድን ነው የሚለው? አቃጥላቸው ይላል። እዚህ ጋር ግን በመድረክ ላይ ሆነው በቤተክርስቲያን ውስጥ ሆነው ይነበባሉ፣ ይቀደሳሉ፣ ይማሩባቸዋል። ስለዚህ ትክክል አይደለም የሚል ነው መጽሐፍ ቅዱሱ የሚለው። ስለዚህ በዚህ ነገር ላይ የምትለው ካለ ብትናገር ደስ ይለኛል።
ይኸውልህ ማኛው፣ እኔ አሁን ወይ ኦርቶዶክስን defend ለማድረግ አይደለም ወይ ሌላ ነገር ለማድረግ አይደለም። Okay፣ የመጣሁት ይሄንንም ነገር እኔ ላብራራ አይደለም። የሃይማኖቱ ያውቃሉ የተባሉ ሰዎች ማውራት ይችላል። እኔ የራሴን ጥያቄ እናንተ ስትነጋገሩ especially እሱና የተቆረጠ የሰማሁት ላይ ካለኝ ጥያቄዎች ነው ያመጣሁት። አንዱንም አልተመለሰልኝም። እኔ ተመለሰልኝ ብያ ላይ ምታች ያለውም እንግዲህ understand ያደረገ understand ያድርግ። እቺ የመጨረሻ ነው የምናገረውና አወጣለሁ። እየነዳሁ ስለሆነ ብዙም እንትን እንዳልል ማለት ነው። አንዴ ቆይ ማነው please፣ አንዴ አንዴ ልጨርስ please።
ሰዓት ያዳምጥ። ጨርስ ሀሳብህን። ሀሳብን ስጨርስ እንዳትወርድ ብዬ ነው።
እባክህ።
አንድ ጥያቄ ስለምጠይቅህ ብዬ ነው። ችግር የለም። ይችን ብቻ
ችግር okay ላውራበት አሁን። እና እኔ ለምን መሰለህ አሁን እኔ የምናገረው ምንድን ነው፣ እኔ ወደ እኔ understanding ላምጣ ካልኩኝ ሁሉንም እኔ 125ቱንም ኦርቶዶክስ ወደ ጎን ያስቀመጠቻቸውን መጽሐፎች ማካተት አለባት ብዬ የማምን ሰው ነኝ። እኔ ማለት ነው። ኦርቶዶክስን የምወዳት በግዕዝ ያስቀመጠቻቸው መጽሐፎች አጠቃላ ሌላ 125 መጽሐፍ ጽፋ እንድትመጣልን እንጂ ናሲያ ላይ ተሰብስቦ በዛን ወቅት ያለ የኮንስታንቲን ሊቀ መዛሙርትም ይሁን እንትኖች ሰብስበው 66 የሰጡትን አልቀበልም። ኦርቶዶክስ ሁሉንም ማምጣት አለባት ብዬ የማምን ስለሆነ ይሄኛው አባባል ከየትኛው እንዴት አድርገው ማን አስገባው የሚለው ጥያቄ ስላለኝ ማለት ነው። ለማንኛውም ይኸውላችሁ የፈለጋችሁትን መነጋገር ማድረግ ይቻላል። እኔ ጠየቅኩትን ጠይቄያለሁ፣ የተረዳሁትን ተረድቻለሁ። ግን ኤርሚም ወንድሜ የሚሆን ዳጊ ከቻላችሁ የክርስቶስን ትምህርት አስተምሩ፣ ግን መዘላለፉ ይቅር። እኔ ያንን ነው የምነግራችሁ። አንተ አምጥተህ ይሄንን ማለት Bible ላይ ያልተካተተን ነገር ያስተምራሉ በሚል ልክ አይደለም ብለህ 24 hour እዛ ላይ ቁጭ ብለህ በማድረግ እልህና መዘላለፍ ነው እንጂ የሚመጣው። 2 ዓመት ሞከራችሁት፣ ምንም ውጤት አላመጣም። እና እሱን ትታችሁ የክርስቶስን ማዳን አሁን Bible ኡ ላይ እንዳነበበው ያንን ብታስተምሩ የተሻለ ነው ብዬ ነው የምለው። ወንድሞቼ አመሰግናለሁ። እኔ ቆሜ ነው የማወራችሁ፣ መሄድ አለብኝ፣ ሳይመሽብኝ መድረስ አለብኝ ቤትና ገና ብዙ ማይል አለኝ። ዮኒ ያውቃል። እቤት ስሆን ሌላ ነገር ማውራት እንችላለን። ግን ዛሬ በምወዳት ሃይማኖት ስር፣ ቆይ አንዴ አንዴ፣ በምወዳት ሃይማኖት ስር ስለመጣው ያ የራሴ እንትን ነውና ሌላ ጊዜ ከፈለጋችሁ በሌላ አርዕስት ተገናኝተን መነጋገር እንችላለን። ግን እኔን ተውኝ በቃ።
ያመጣሁትን ውጤት አንድ ደቂቃ ላሳይ መኩዬ በቪዲዮ። እኔ ጋር መረጃ ያለ መረጃ ንቅንቅ የለም። ዮኒ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
እኔ እኮ መረጃ መረጃ የምትሉት ይሄ ፖለቲካ አይደለም እኮ፣ ምንድን ነው?
Brother፣ ያለ መረጃ ነው ያለ ማስረጃ የሚያወራ ትክክል
ምኑ ነው መረጃ ማስረጃ? አንድ ምንም ነገር የማያውቅ ሰው ጎትተህ አሳምነህ ስላመጣ አመጣ ማለት አይደለም።
በመረጃ ውጤት
እባክህ እኔ ልጅ አይደለሁም፣ እንደዚህ የምሻወድ አይደለሁም። ፖለቲካ ላይ ጥርሴን የነቀልኩ ነኝ። ይሄ ሃይማኖት ነው፣ ፖለቲካ አይደለም። የሆነ ሰውዬ እውቀት የሌለውን ዛሬ አንተ ጋር ታመጣዋለህ፣ ነገ ደግሞ ሲያውቅ ሌላ ጋር ይሄዳል። ይሄ ውጤት አይባልም ወንድሜ።
እኔ ስለሱ እኔ ስለሱ አይደለም ነው፣ እኔ ስለሱ አይደለም እያልኩ ያለሁት።
እኔ ጨርሻለሁ። አይ ማስረጃ ምናምን የሚል እኔ አልቀበልም።
ውጤቴን ይኸው ስማው ከአባቶች አፍ።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
አዎ።
ንጹህ ምንጮች ናቸው። ጥራት ያስፈልጋቸዋል። ንጹህ ምንጮች ናቸው።
የሚያስጠላው። አመሰግናለሁ።
እሱ ይስተካከል ነው እንደ idea።
በህይወት ለውጥ የለንም። አዎ፣ ይሄን ነገር አቁሙ። አውድህን ቀይረው ነው ዋናው። እና ሌላው መማማሩ እዛው፣ ግን ለሌላ ደግሞ መሳለቂያ አታድርጉን ነው። ለማንኛውም አመሰግናለሁ። ተባረኩላችሁ። ደህና ሁኑልኝ። ማግኘት ያው እናወራለን።
እሺ መኩሻ፣ አይ መጥቶ መነጋገሩን ወድጄዋለሁ።
Thank you.
አሁን እኔ